ለአንቺ personally ስኬት የምትይው ነገር ምንድን ነው?
ህይወት ራሱ ስነ ልቦና ነው ወደ ማለት ድምዳሜ ልትሄድ ትችላለህ።
እንደው ተጣልተሽ የምታውቂው ሰው አለ እስከ ዛሬ?
አሁን ትላንት ጠንካራ፣ ጉልበተኛ፣ የሆነ ሞገዳም የነበረ ሰው ነበረ። ሲቀበር አየሁት የሆነ ጭቃ ውስጥ፣ አፈር ውስጥ።
ልጅነትሽ ውስጥ የቀረጹብሽ ነገሮች ምንድን ናቸው? ለምን ወደ ትወናው አላመራሽም?
እንዲህ ይደረጋል ምድር ላይ።
ጭካኔው ጥግ እዚህ ደርሷል እንዴ ብለን
ምድር ላይም ሆኖ ደግሞ የሚሰደዱ ልጆች፣ ማንም የሌላቸው ከጎናቸው፣ ህይወትን ብቻ እናሸንፋለን ብለው ይሄዱ፣ ወላጆቻቸውና ቤተሰቦቻቸው ካሁን ካሁን የሚፈልጉት ሀገር ደረሱ ብለው በሰቀቀን የሚጠብቁ፣ ይሄም ይሄም አለ።
ያ ወቅት በጣም የተለየ ትዝታ ያለሽን ነገር እንደው ጊዜውን የምታስታውሹን ብትነግሪኝ ደስ ይለኛል።
ከ2 ዓመት በኋላ የምታገኘኝ ፓይለት ሆኜ ነው። ሳቅንና ስንስቅ ሁሌ ነው የምናነሳ በነገር ላይ።
እርፍ ፖድካስት የተለያዩ ታዋቂ ሰዎች የህይወት ምልከታቸውን ወደ እናንተ የሚያጋሩበት አዲስ የዩቲዩብ ዝግጅት። ጤና ይስጥልኝ። እንዴት ናችሁ? የምትገኙት እርፍ ፖድካስት ላይ ነው። እኔ ሀበን ሲሳይ ነኝ፣ የትዳር ሜካኒክ። ዛሬም ከአንድ እንግዳ ጋር ተመልሻለሁኝ። ከእኔ ጋር አብራችሁ ቆይታ እንድታደርጉ በአክብሮት ጋብዛችኋለሁኝ። እንግዳዬ በዋናነት የምትታወቀው በጋዜጠኝነቷ ነው። ከጋዜጠኝነቱም በላይ በድምፀ መረዋነቷ፣ ከዛ ባሻገር የማስታወቂያ ባለሙያ ናት። ዜና አንባቢት፣ የ show host ኦች ሆና ሰርታለች። የመድረክ አጋፋሪት ናት። ባለትዳርና የሁለት ልጆች እናት ናት። ትዕግስት በጋሻው፣ እንኳን ደህና መጣሽ።
እንኳን ደህና ቆየህልኝ።
ስለተገናኘን በጣም ደስ ብሎኛል።
እኔም ደስ ብሎኛል።
በሌላ አውድ በሌላ ሜዳ ነው ዛሬ የተገናኘነው
መሰለኝ፣ በሀበኔውም አውድ ላይ።
እውነት ነው። ለረጅም ዓመታት በጋዜጠኝነቱ በባልደረባነት ረጅም ዓመት አብረን ቆይተናል። በእነዚህ ዓመታት ውስጥ ቲጂን እንግዲህ ከ10 ዓመት በላይ አውቃታለሁኝ። በእነዚህ በተዋወቅንባቸው ዓመታት እንደ ስራ ባልደረባ፣ እንደ ታዋቂነቷ ሳይሆን በግልም እንደሚያውቃት ሰው በጣም አክባሪዋ፣ አድናቂዋ ነኝ። እውነት ለመናገር በጣም አመለሸጋ ከሆኑ፣ consistently አመላቸው የማይቀያየሩ ከሚባሉ ሰዎች አንዷ ነሽና አንቺን በማወቄ በጣም ክብር ይሰማኛል ቲጂ።
እግዚአብሔር ያክብርልኝ። በእውነት አንዳንድ ጊዜ ስለ ራስህ ሲገለጽ ለዛውም አብሮህም ረዥም ጊዜ የኖረ ሰው ይከብዳል። ስላለመድን መሰለኝ እንደዛ። ስለ ሌላ ሰው ምስክርነት ለመስጠት ችግር የለብንም፣ ግን ስለ አንተ ሲነገር ስትሰማ ከበድ ይላል። እሱ ስሜት ተሰማኝ።
Yeah፣ አይ እውነት ለመናገር እንደው በጣም ጉራ እንዳይመስልብኝ፣ ዛሬ እንግዳሽ ስላደረግኩኝ ሙገሳ እንዳይመስልብኝ ነው እንጂ ከዚህም በላይ ነሽ። በጣም ብዙ ጊዜ ትላልቅ የሚባሉ ሰዎችን በስራቸው የምናውቃቸው፣ አንጋፋ የተባሉ ሰዎችን በመድረክ ወይም ደግሞ በደጅ ባለ ህይወታቸው እናውቃቸዋለን፣ እናደንቃቸዋለን። ብዙ ጊዜ ምን ይቸገራል? ያው የስራችን ባህሪ እንደምታውቂው ከብዙ አይነት ሰው ጋር ያገናኘናል። በግል ህይወታቸው ቀረብ ስል ያን አይነት መድረክ ላይ የማውቀውን ወይም በ screen ላይ የማውቀውን ህይወታቸውን ብዙ ጊዜ ለምስክርነት የሚበቃ ነገር አላገኘም እና እንደዛ አይነት ሰዎችን ማየት እናፍቃለሁና ያን አይነት ሰዎች ከማውቃቸው አንዷ ስለሆንሽ ነው የእውነት ምስክርነት ለመስጠት ነው ይህንን የምፈልገው።
እግዚአብሔር ይስጥልኝ ሀበን። ያው
ወደ ልጅነትሽ ልመልስሽና በተለያዩ አጋጣሚዎች ስለ ልጅነትሽ ብዙ ስትናገሪ ተመልክቻለሁኝ፣ አይቻለሁኝ። የኪነ ጥበቡ ዓለም ውስጥ ሲቆይ ከጋዜጠኝነቱ ይልቅ ወደ ትወናውም የመምራት ነገር አለው። እንደዚህ አይነት አዝማሚያዎች አሉት እና specifically ጋዜጠኝነቱ ላይ እንድታተኩር ያኔ ልጅነትሽ ውስጥ የቀረጹብሽ ነገሮች ምንድን ናቸው? ለምን ወደ ትወናው አላመራሽም?
ልጅ ሆነህ እንዳልከው መታየት በሚለው መንፈስ ብቻ ሚዲያን፣ ጋዜጠኛም ሁን ተዋናይም ሁን ሌላ ብቻ በሚዲያ መቅረብ ያለባቸው ሰዎችን ታዋቂ ሊያደርጉ የሚችሉ፣ መታየት መደመጥ የሚያስችሉ እድሎችን ትመኛለህ። አንድ ቀን ጋዜጠኛ ትላለህ፣ አንድ ቀን ተዋናይ ትላለህ። እሱ አይነት ነገር አለ ልጅነት ጋር። አሁን ያሉት ልጆችንም እንደዛ ያለው። ከዛ ግን የትኛውም ነገር ነው መንገድሽን ጠርጎ ትክክለኛውን ነገር እንድታገኝ ያደረገሽ ካልክ ትምህርት ቤት አካባቢ የነበሩ ተሳትፎዎች፣ የክበብ ተሳትፎ አልነበረኝም። በጣም ብዙ ሰው የሚገርመው እሱ ነው። አሁን ብዙ ልጆች የ mini media፣ ይሄ የጓደኝነት ሚዲያን የመለማመድ ሂደት ነበራቸው ህይወታቸው ውስጥ። እሱ አልነበረኝም። ግን ምንድነው፣ አማርኛ መምህራን የቤት ስራ ስትሰራ በልዩነት ጥንቃቄ እንድትሰጥባቸው የሚያደርጉ የቋንቋ የአነጋገር ለዛ፣ ተነስተህ እንድታነብ፣ ልቦለድ እንድትፈጥር፣ ወግ በከሌ ድምጽ ይቅረብ፣ እከሌ ስታወራ ወይም ስትናገር ጥሩ ናት የሚለው ከላይ ከታች ከ elementary ው ጀምሮ ከፍ እያለ ይመጣና ስታነብ ስትደመጥ ደስ ይልሃል። ታሪክ ሲነገርልህ ደስ ይልሃል። ሚዲያ ላይ የሚያወሩ ሰዎችን በደንብ ማዳመጥ ትጀምራለህ። ከነ ትንፋሻቸው፣ ከነ የሚያወሩት ይዘት፣ እንዴት ነው የተጠቀሙበት ድምጻቸውን የሚለው። ቤት ውስጥ ደግሞ ሚዲያ በጣም ይወደድ ነበር። እንዳልኩ አባቴ በጣም ብዙ አይነት ሬዲዮ ነበረው። የውጭው አይቀረው፣ የአገር ውስጥ አይቀረው፣ መዝናኛው አይቀረው፣ የሆኑ መረጃዎች አይቀሩትም፣ ዜናማ በቃ። ስለዚህ እሱ ሲያዳምጥ ቤተሰቡ ሁሉ ያዳምጣል አብሮ ማለት ነው።
ድምጽሽ ትባይ ነበር በዛ ገና በተማሪነት እድሜሽ?
ድምጽ የለየለት ነገር ኖሮ ሳይሆን ስታነብ ጎበዝ ናት መባል ደስ አይልም?
ስለዚህ skill ኡ ነው የነበረሽ።
አዎ፣ ስታነብ ጎበዝ ናት ለመባል ደግሞ ነገ ሰንደቅ ዓላማ ፕሮግራም ላይ ለማነበው ነገር ዛሬ እለማመዳለሁ ትላለህ። ምክንያቱም ብዙ ልጆች በተሰበሰቡበት እኮ ላነብ ነው።
ተፎካካሪዎች ነበሩሽ?
አይጠፉም፣ ይኖራሉ። ግን ብዙ ጊዜ አይተህ ከሆነ ይሄ ፍላጎት ያላቸው ልጆች ቢኖሩ እንኳን የመፍራት፣ ወደኋላ የመቅረት ነገር አለ። እከሌ ይሄ ጭላንጭል ነገር አላት ወይም አለው ተብለው ተመርጠው የሚመጡ ሰዎች ጥቂት ናቸው። ብዙ ጊዜ ሁሉንም ሰው ልታመጣ ስለማትችል።
ስለዚህ አንቺ ደፍረሽ እድሉን ትጠቀሚበት ነበረ።
ከዛ ደግሞ ያዘጋጁሃል አማርኛ መምህራን። ይገርመኛል። እስከ high school ድረስ ይሄ ነገር ነበር። ሳስበው ግን ምንድን ነው፣ አሁን አማርኛ ቋንቋ የእኛ ቋንቋ ነው ብለን የምንዘናጋ ብዙ ሰዎች ስለነበርን ትኩረት ሰጥተህ የቤት ስራህን ስትሰራ፣ ስታዳምጥ፣ ስትጽፍ፣ ይሄንን ነገር እዩልኝ ብለህ ስታሳርም ራሳቸው አማርኛ መምህራኖች ደስ ይላቸዋል፣ ደስ ይላቸዋል።
ያበረታቱሻል፣
በቃ ይሄ ትኩረት አድርገሃላ እና ቋንቋ ክህሎት መሆኑን አውቀዋል። በዛ ክህሎት ደግሞ መስራት እንደምትችል ያውቃሉ እነሱ ካንተ በስለዋል። አንድ ይሄ ነው። ጎን ለጎን አስኬድ የነበረው ነገር ቤተሰብ መምሪያ ብዙ ጊዜ ተናግሬዋለሁ። እሳተፍ ነበር። እዛ የምሳተፍበት ነገር ይሄ ታዳጊነትና ወጣትነት ላይ ራስን ማዘጋጀት የሚባሉ የስነ ተዋልዶና የጾታ ስርዓትን መሰረት ያደረጉ ስልጠናዎች ነበሩ። እነኚህ ስልጠናዎች ምን ያደርጉሃል? ቂርቆስ branch ኡ ላይም ትንሽ ተሳተፍኩና ከጓደኛዬ ጋር ወደ ዋናው እዚህ ስቴዲየም አካባቢ ወደ ነበረው፣ አሁን ፈርሷል፣ ቤተሰብ መምሪያ headquarter መጣሁ። እዛ ቤተዛታ ጀርባ የነበረው።
ቤተዛታ ጀርባ የነበረው።
እዛ ምን አለ? ውይይት አለ፣ ነጻ ውይይት ከእድሜ አቻዎችህ ጋር ስልጠናዎች አሉ። በነጻነት ከላይ ያሉትን ሰዎች፣ ይሄን ነገር የሚያስተምሩን ሰዎች ማውራት አለ። ከዛ የጋዜጠኝነት format ደግሞ ይቀረጽና ቅዳሜ ቅዳሜ ሰዎች በተለያየ አይነት መንገድ መማር ስላለባቸው ድራማ ሊሆን ይችላል፣ በስነ ጽሁፍ የራስን ፈጠራ ጽፈህ ልታመጣ ትችላለህ፣ ግጥም ሊሆን ይችላል። ብቻ የደረሰህ ነገር ላይ ትዘጋጃለህ። Host ልትሆን ትችላለህ። የዛሬ ውይይታችን እዚህ ላይ ነው፣ እንኳን ደህና መጣችሁ። ይሄ መድረክ መምራት አይነት style ኡን በደንብ ስትሰራው ለካ እየተለማመድክ ስትሄድ በተለማመድከው ነገር ውስጥ ነው ያንን ዘርፍ እየወደድክ የምትመጣው። የተረዳሁት ነገር እሱን ነው። እሱ መሰለኝ ወደዚህ መስመር ያመጣኝ።
በነገራችን ላይ የአንቺ አይነት ተመሳሳይ ታሪክ ነው እኔም ያለኝ። High school እያለሁኝ በተለይ የስነ ጽሁፍ መምህራችን መምህር ደጀኔ አረሳውም። በጣም ደሴ ወይዘሮ ሲህን ብዙ ሰው ያስታውሰዋል። በጣም የተለየ መምህር ነበር። ድምፁ በጣም
ለየት ደግሞ ይላሉ አማርኛ አስተማሪዎች።
ድምፁ ግርማ ሞገሱ ይገርመኛል። Normally እያወራሽ ራሱ የምንጠቀማቸው አማርኛዎች የተለዩ ናቸውና እሱ ነበር። የስነ ጽሁፍና ክርክር ክበብ ነበረ። በኋላ ስንወጣ ደግሞ በተለይ በጣም ለየት ያለ ታሪክ ያለው ደሴ ቱሪዝም ክበብ የሚባል እዛ ውስጥ ገባን። አገርህ ነው ክበብ ነው፣ ግን የትኛውንም የጋዜጠኝነትንም ሌሎች ነገሮች እንሰራ ነበር። በተለይ እኛ በጣም እድለኛ ሆነን የአማርኛ መምህራችን already የክበባችን ሰብሳቢ ነበረ። ስለዚህ በጣም የተለየ አማተር ክበብ ነበር። Actually 90ዎቹ የአማተር ክበቦች የፈሉበት ወቅት ነበር። ታስታውሻለሽ?
የሆነ ቦታ ላይ ራስን ማግኘት ትፈልጋለህ። በቃ እዚህ ክበብ ውስጥ ነኝ ማለት።
በጣም።
አጋጣሚ ያልኩህ ነገር ግን አልሄድኩም። ለምን እንዳልሄድኩ ሁሉ አላውቅም። ሚኒ ሚዲያ አባል ያሉባቸው ክበቦች ነበሩ፣ አልሄድኩም። የተባለው ሌሎች የሚያሳትፉ ክበባት ነበሩ፣ አልሄድኩም። ምናልባት ቤተሰብ መምሪያ
አልጠሩሽም ወይስ አንቺ ራስሽን እያሸሸሽ ነው?
ምን አይነት ነገር አለው፣ ሳድግም ይመስለኛል እንግዲህ ወላጆቼ እዚህም እዛም ማለቱ ብዙ ለውጥ አያመጣም። የሆነ መስመር ጋር መተሽ ያ መስመር አንቺን ይፈጥርሻል የሚል ምክር አለ። ሳታውቀው life style ታደርገዋለህ። ቤተሰብ መምሪያ በልጅነቴ ሄጄ እነኚህን activity ዎች በሳምንቱ ቀናት 2 3 ቀናት ናቸው። ቅዳሜ ደግሞ የሳምንቱ መጨረሻ አለ። እነኚህን ማድረግ ከቻልሽ ጎን ለጎን ደግሞ እዛ ጋ የነበረኝ ተሳትፎ ወዴት ወሰደኝ? የኢትዮጵያ ራዲዮ ላይ የህጻናት ፕሮግራምና የወጣቶች ፕሮግራም ላይ እሱ እድል ካለ ሌላ የት መሄድ ያስፈልግሃል?
ወደ ዋናው ነው ዘለሽ
ወደ ዋናው ጋር ትሄዳለህ። በቃ ዝም ብለህ በዛው መፍሰስ ትጀምራለህ። ብዙ ጊዜን እዛ ጋር ሰጠው ማለት ነው።
Yeah፣ ደሴ በነገራችን ላይ የደሴ ቤተሰብ መምሪያም በጣም ትልቅ እንቅስቃሴ የነበረበት ቦታ ነው። እንደውም አንዱ competition የነበረው ደሴ ቱሪዝም ክበብ፣ አቢሲኒያ ክበብ የሚባል ነበረ፣ ቤተሰብ መምሪያ፣ ሌሎችም ነበር። በጣም የጦፈ ውድድር የነበረበት ወቅት ነው እና አንዳንድ ስራዎች ላይ አብረሽ ትተባበር ያለሽ እንዲህ አይነት ነገሮች ነበሩና I think generally በጣም ቀርጾናል ያ ወቅት ብዬ አስባለሁ።
ጋዜጠኝነት ላይ እኮ ብቻ አይደለም ደግሞ አሁን እኔ ሳስበው ይሄ ስብዕናህ ላይ፣ ራስህን መግለጽ ላይ፣ ሌሎች ሰዎችን መረዳት ላይ፣ እኔ ጋር ያለ ሌሎች ሰዎች ጋር ማጋራው ሀሳብ ምንድን ነው፣ እንዴት ነው መዘጋጀት ያለብኝ?
ሁሉም ነገር ላይ ነው። በ team ነው ደግሞ የምትሰሪው።
ከዛ ትተጋገዛለህ። አንድ የሆነ የቅዳሜ ፕሮግራም ወጥቷል። ጠዋት 2 ሰዓት እንገናኛለን፣ 6 7 ሰዓት ድረስ በቃ ራሱን የቻለ አሁን ሚዲያዎች የሚሰሩት production ይወጣል።
እንደውም competition ነበረ እኛ ጋር፣ በምድብ ነበረ። የትኛው team አሸነፈ ተብሎ በወር ይሸለማል፣ የቀነሰው ለቀጣዩ ይፎካከራል። እንደዛ ሁሉ ነው የነበረው። እና በነገራችን ላይ እሱ ወቅት ማለት እኔ ህይወት ውስጥ እስከዛ ወቅት ድረስ እየተዘጋጀው የነበረው እኔ ፓይለት ለመሆን ነው።
ትለን ነበረ እኮ። በነገር ላይ ከጓደኛዬ ጋር ከጸጊ ጋር ሁሌ እናስታውሳለን። እንደው ሀበን ያውም ከዚህ በኋላ ፓይለት ሆኖ surprise እንዳያደርገን። የሆነ ጊዜ ቢሮ ውስጥ ምን አልከን? ከ2 አመት በኋላ የምታገኘኝ ፓይለት ሆኜ ነው። ሳቅንና ስንስቅ ሁሌ ነው የምናነሳ። በነገር ላይ ዝግጅት የለህም አስቀድሞ። ከዚህ በኋላ መተህ እንዴት ነው የምትሆነው? እንከራከርህ ነበረ። ምን አለ በሉኝ ትላለህ። እንዳያረገው ከዚህ በኋላ ብቻ እንላለን።
Yes፣ ለምን እንደሆነ ታውቂያለሽ? የዛኔ እንደዛ ምላችሁ አንድ የማታውቂው ታሪክ አለ ስለ እኔ። እኔ background engineering ተማሪ ነኝ። ስዘጋጅ የኖርኩት ከልጅነት ጀምሮ ፓይለት ለመሆን ነው። ፓይለት መሆነው ዝም ብሎ ደስ ስለሚለኝ አይደለም። ፓይለት መሆን የምፈልግባቸው አራት አምስት ምክንያቶች አሉ። ለምሳሌ አንዱ የተማርኩት automotive technology ነው። By the way እድሉን አግኝቼ ነበር ከጋዜጠኝነቱ በፊት እኮ። እኔ ደሴ እያለን ወይዘሮ ሲን graduate ስናደርግ የደርግ የመጨረሻው ፖሊሲ ተማሪዎች ነን እና airlines ማነው air force already የእኛ ጓደኞች የገቡ አሉ። Invitation መጥቶልን ነበረ በወቅቱ። እንደገና ውጤትም ስለመጣልን ዩኒቨርሲቲ በመግባትና እዚኛው በመቀጠል መሀል ውዝግብ ውስጥ ገባሁኝና ሳልቀጥለው ቀረሁ። አንድ ሁለተኛ መጀመሪያ ስራ የጀመርኩት ሚዲያ ላይ ኢቲቪ ነው። ከኢቲቪ በፊት Ethiopian Airlines ተወዳድሬ ነበር በ ground technician ነት። Interview ደረጃ ደረጃ ወድቄያለሁ። ሁለተኛ ዓመት ተወዳድሬ የፈተናው ቀን ኢቲቪና Ethiopian Airlines እኩል ፈተናው ቀን ተጠራሁኝ። ያኛውን ትቼ ኢቲቪ ገባሁኝ።
ይገርማል።
እስከዛ ድረስ ውስጤ ወደዛኝ የመመለስ ሙግት ውስጥ ነው የነበርኩትና ወደ ጋዜጠኝነቱ የገባሁት አውርቼሽ ከሆነ እኔ ማህበረሰባዊ ለውጥ ማምጣት የሚባል ነገር በጣም ይወዘውዘኛል።
ብዙ ጊዜ ነው የምትለኝ።
አዎ፣ እሱን ነገር ለማምጣት በዚህ በኩል በጋዜጠኝነቱ ወይ መቀጠል አለብኝ። ያኛው ደግሞ ከልጅነት ጀምሮ የኖርኩበት dream ነው። የትኛውን ላስቀጥል? እስከዛ ሰዓት ድረስ አልወሰንኩም ነበርና ፍላጎቱ ነበር። By the way even ትምህርት ልማር የራሴን እያዘጋጀው ነበረ። በኋላ ግን totally በቃ ያኛውን dream ኤን ትቼው በቃ ለማህበረሰብ ይጠቅማል የምለው ነገር ላይ መቅረት አለብኝ ወደሚል ውሳኔ ስለመጣሁ ነው።
ህይወት ውስጥ በነገርህ ላይ ውዝግብ የሚፈጥሩብን ብዙ ምርጫዎች አሉ። በተለይ የሆነ እድሜ ላይ የአፍላው ላይ ህይወትን ገና ሳትረዳ በፊት ገንዘብ ነው፣ ማህበረሰብ ማገልገል ነው፣ ለራሴ ደስ የሚያሰኘኝን ነገር ነው የምሰራው፣ ፍቅር አለኝ እዚህ ስራ ላይ፣ እነከሌ ደስ እንዲላቸው ነው፣ ይሄ ሙያ ተፈላጊ ስለሆነ ነው በሌሎች ዘንድ። የብዙ ነገር ጥያቄ እኔ አሁን ከትምህርት ቤት ተመርቀው የሚወጡ አፍላ እድሜ ላይ ያሉ ልጆችም አስታውሰዋለሁ። እዛ ስሜት ውስጥ ሆኜ የት ልሂድ እኮ ብያለሁ።
ተመሳሳይ ውዝግብ ውስጥ ነው የሚያልፉት።
እኔ በቃ አስታውሳለሁ። ዋግ ህምራ ስራ ተወዳድሬ አልፌ ተጠራሁ እና ከታላቅ እህቴ ጋር በቃ 5 ቀን እንሰጥሻለን፣ ተዘጋጂ፣ አስቀድመሽ በዚህ በዚህ ጊዜ ድረሺ። ከግብርና ጋር የተገናኘ ስራ ነው። ያው ብዙ ጊዜ እንደተናገርኩት የእንስሳት ሳይንስ ነው የተማርኩትና ተመርቄ አንድ 3 ወር 4 ወር ቁጭ ስል ወዲያው ድብት ይመጣል። በነገርህ ላይ ለምን መማር ይሻል ነበረ፣ busy ነበር። ከአሁን ደግሞ ወላጆች ስራ ማስታወቂያ እያየሽ ነው፣ በአንቺ ዘርፍ ማስታወቂያ ወጥቷል፣ እሺ ትዕግስት ተመርቃ ነበረ ስራ የለም ይሉሃል። ሳስበው ያኔ ጥሩ ነበረ። ምክንያቱም መሀል ላይ ልትቀመጥ ብትችል 6 ወር እንደው በጣም ብዙ ከተባለ አንድ አመት ነው። አሁን ብዙ መከራ ይታያል።
አሁን ከባድ ነው።
የዛኑ ያክልም ጥሩ ነው፣ ግን አዲስ ነገር ፈጥረው አይተናል። ብዙ ልጆች ቁጭ አይሉም የሚቀጥራቸው እስኪያገኙ ድረስ። በቃ መጨረሻው አካባቢ ድብቱ እየተጫጫነኝ ሲመጣ አመለከትኩ የሆነ ቦታ ተወዳደርኩ፣ አልፈሻል ነይ ተባልኩኝ። ነይ ስባል ብዙ ጓደኞቼ ቆርጠዋል። በቃ ሄዳለሁ ነው። ያንን ሀሳብ ይዤ ስመጣ ከመንገድ ገና እየመጣን አትሄጂም አለችኝ ታላቅ እህቴ። አትሄጂም፣ ምክንያቱም ያለኝን ነገር ታውቃለች፣ የት ጋር ፍላጎት እንዳለኝ፣ መለያየቱም ሩቅ ነው። የተማርኩት መቀሌ ዩኒቨርሲቲ ነበር። አስለምጃቸዋለሁ ጉዞ፣ ረዥም ጉዞ ግን ያስ ጨርሳ ትመጣለች። አሁን ድጋሚ በኑሮ አዎ፣ ወደ ቤት ደግሞ ስንመጣ እንደ በሰለ ሰው የሚያወሩህ ምንድን ነው?
ሌላ ህይወት ምዕራፍ።
ትንሽ መታገስ ብትችይ የምትፈልጊው ነገር ላይ፣ የተዘጋጀሽበት ነገር ላይ። ምክንያቱም ሌላ የመጀመሪያ ዲግሪ ሰርቼ እመጣለሁ ብዬ እኮ ስሄድ መልሼ ሚዲያ ጋር እንደምመጣ የሚያውቁ ቤተሰቦች ናቸው ያሉኝ። ስራ ብቻ ሳይሆን ህይወት አንድ ላይ መስመሩን ሊቀይር ይችላል። ትዳር ልትለው ትችላለህ። አሁን ነው ግን የሚገባኝ ይሄ ሁሉ ነገር የእነሱ ምክር።
አንዱ የወጣትነት ስሜት እኮ ይሄ storming stage ነው የሚባለው፣ ማዕበል ነው፣ እሳት ነው የሚባለው እኮ ለዛ ነው።
ለምሳሌ okay ብዬ ሄጄ ቢሆን ኖሮ ምናልባት ደግሞ ሌላ ህይወት ላይ ናት ትዕግስት ሌላ።
ዛሬ ሳይንቲስት ተመራማሪ በግብርናው ዘርፍ ተሸላሚ ሆና እናውቃት ይሆናል።
አይታወቅም። በቃ የት ነው ኑሮህን የምታደርገው? ከማን ጋር ነው የምትኖረው? ምንድን ነው መሀል ላይ የምታሳካው ነገር፣ የምታጣው ነገር ምንድን ነው የሚለው ላይ ለውጥ ይዞ ይመጣ ነበር በእርግጠኛነት። እና አንዳንዴ ይሄ ወላጆቻችን ከፍ ያሉ ከኛ የእኛን ነገር አውቀው ሊያማክሩን ሲፈልጉ በቃ እኔ ነኝ የማውቀው አንበል። አንዱ ማስታውሰው ህይወቴ ውስጥ ይሄንን ነው። ምክንያቱም ሄጄ ልበሳጭ እችል ነበረ። ያለኝን ፍላጎት፣ ዝግጅት ያልኩ ጥልቁን ፍቅር ያውቁታል። እሱን ማግኘት ሳትችል ስትቀር ርቆ መሄዱ ብቻ አይደለም። ጋዜጠኝነቱ ቢሆን እኮ ርቄ እሄዳለሁ። እኔ ምንም ችግር አልነበረብኝም ያኔ። ትንሽ ግን ቆይ ቆይ አሉኝ። እንዳልኩት ከወሰንኩ በኋላ ለመሄድ ቀረ።
ከ6 ወር በኋላ already ፋና ተጠራሽ I think አይደል?
ቀረ። ፋና ማስታወቂያ ወጣ።
የፋናን ጉዳይ በዛው እንጀምረውና by the way ወደ አንቺ ከመምጣቴ በፊት የሚገርም ነገር ልንገርሽ። የመጀመሪያው FM batch ሆናችሁ ነው ያለ የተቀጠራችሁት። የእኔ የሚገርም አንድ ታሪክ ልንገርሽ፣ አውርቼውም አላውቀው። ፋና የመጀመሪያው እናንተ ስትወዳደሩ እኔም ተወዳድሬ ነበር።
በጣም ብዙ እኮ ሰው ነው የተወዳደረው ያኔ።
ከዛ በጣም የሚደንቅሽ ነገር ምን ቢሆን ጥሩ ነው፣ ስሜ የተለጠፈው ሶስተኛ ላይ ነበረ።
ሶስተኛ ላይ፣ እሺ።
ምን ተፈጠረ አትይኝም? ያየሁት ማስታወቂያው ካለፈ በኋላ ነው።
እንዴ፣ አልተደወለልህም?
አልተደወለልኝም።
ምክንያቱም ብዙ ተወዳዳሪ አለ።
የዛኔ ሞባይል ስልክ ምንም የለንም እንደምታውቂው፣ እና ሰጠሁት የቤተሰብ ስልክ ነው፣ የኔ ስልክ አልነበረም። አልተደወለም። ከሆነ ቀን በኋላ ሄጄ ሳይ ያኔ ዘኪ ጋር አንድ class አብረን እንማራለን። መመዝገቤንም አላወቀም። እንዲህ ሄደን እኮ ተወዳደርን አለኝ። ሄጄ ሳይ በጣም ተናደድኩኝ። ምክንያቱም እኔም ከልጅነቴ ፋናን join ማድረግ የልጅነት dream ኤ ነበረ። That's why ከሁለተኛው ከስንት ጊዜ በኋላ 2002 ላይ እኔ join ያደረግኳችሁ ማለት ነው እንጂ ያኔ ነበር አብረን የምንገናኝ።
በእርግጥ ምን አለ መሰለህ፣ መጀመሪያ የተቀበላቸው 10 ልጆች ነበሩ አስታውሳለሁ። ዙሩ የፈተናው ትዝ ይልሃል?
አዎ፣ በጣም ረዥም ነበር የነበረው ሰው ብዛት ራሱ።
በቃ የሆነ እንጂ ያኔ አሁን ታስባለህ
ትልቅ አካባቢው ተጨናንቆ ሁሉ ነበረ።
በጣም እኔ አሁን ወደ ፋናም ስገባ ስወጣ ብዙ ነገር ከማስታውሳቸው ውስጥ እሱ ይጠቀሳል። በጣም ብዙ ተማሪዎች፣ አፍላ ወጣቶች፣ ከትምህርት ቤት ተመርቀን የወጣን፣ ትምህርት ማስረጃችንን ይዘን ወዲህ ወዲያ ስንል፣ አንዱ ለአንዱ ጸልይልኝ ጸልይልኝ ስንባባል የነበረው ነገር አልፎ፣ ከዛ እዛ ውስጥ የገባን ልጆች ወዳጅነት ፈጥረን ህይወት ውስጥ ብዙ ነገር አልፎ ይገርመኛል። ብቻ የተመኘኸው የፈለግከው ያንኳኳህበት ቦታ ይከፈታል ትዕግስተኛ ከሆንክ የሚለው የመጀመሪያዎቹ 10 ዝርዝሮች ውስጥ አልነበርኩም። መስራት ችልሁን ነው እንጂ አልነበርኩም። ተጠባባቂ ተብዬ ሁለተኛ ላይ መሰለኝ ካልተሳሳትኩ የተጻፍኩት። የተሰማኝን ስሜት አልረሳውም። ያኔ ሁለተኛ ላይ ተጠባባቂ ሆኖ መጻፍ ማለት ምን ማለት ነው የሚለውን ብዙ ሰው ጋር እየደወልኩ ጠይቅ ነበር። ጠራለሁ፣ ይቆያል። አሁን መጀመሪያ የገቡት 10ሮቹ ልጆች ናቸው በቃ የሚቀጥሉት እየሰሩ። አየህ፣ ገና እኮ አለመብሰል ነው። ተጠባባቂነት ምን ማለት ነው የሚለውን አሁን የምረዳበት ነገር አይደለም ያኔ የነበረው። በቃ ወደቅኩ ማለት ነው። ምክንያቱም 10ሩም ሄደው አመልክተዋል። አይ ምናልባት ሰው ተጨማሪ ሲፈልጉ ከዛ ውስጥ ነው የሚፈልጉት። ትንሽ ጊዜ ነው።
ደግሞ ፋናም እንደዛ አይነት trend አለው በሚገርም ሁኔታ።
ቆንጆ ነገር ነበረ።
በኋላ ላይም ከተመለከች still ም የቀጠለ trend ይመስለኛል። ለምሳሌ በእኛ batch አስታውሳለሁኝ እኔ፣ አይናለም አድራ፣ ሲሳይ ጫን ያለው፣ ማናት ጸጋ ታሪኩ I think አብረን የገባ ነው እና የተፈለገው ወደ አራት ሰው እንደዛ አካባቢ ነበር ማስታወቂያ የወጣው፣ አራት ሰው ወይ ስድስት ሰው ካልተሳሳትኩኝ። በኋላ ግን ስንፈተን በጣም የሚያጓጓ አይነት ሰዎችን ሲያገኝ ወደ 10 ወር ከ12 አካባቢ ሰው ነው double በአንድ ጊዜ የወሰደው ያን ያህል ነው።
ያስቀምጣል።
የሆነ ጊዜ ደግሞ ማስታወቂያ ያወጣና qualified የማይሆኑ ሰዎች ከተገኙ totally ማስታወቂያው የሚታጠፍበትም ጊዜ አለ።
እኔ እስማማለሁ በሁኔታው። በኋላም እኮ አንተ ልምድ እየኖረን ሲመጣ ፈተና ሲፈተን አብረን ቁጭ እንል ነበረ። የመጀመሪያዎቹ ማጣሪያዎች ፈታኝ ሆነን በኋላ እየተገነዘብክ ስትሄድ ነገሩን አድካሚ ነው ለአንድ ተቋም። የሆነ ማስታወቂያ አውጥተህ 10 ሰው ወይም አምስት ሰው ትፈልጋለህ፣ ግን ከተማ ውስጥም ከከተማ ውጭ ያለም ሰው ይመጣል በብዛት።
ከዛ ውስጥ እያንዳንዱን ሰነድ አይተህ፣ አጣርተህ፣ ቃለ መጠይቅ አርገህ ጥልቅ ፍቅራቸው፣ ችሎታቸው፣ ዝግጁነታቸው የሚለውን ለማየት ራሱን የቻለ እኮ ዝግጁነት ያስፈልገዋል ተቋሙ ራሱ። ስለዚህ እንደ አዲስ ደግሞ ሁልጊዜ ማስታወቂያ ከማወጣ ወይ በተለየ ሁኔታ recommend የተደረገ ሰው ካልሆነ በስተቀር ከዛችሁ ከቋቴ ውስጥ ባወጣ ይሻላል።
Yes፣ ደግሞ recruitment በጣም በ HR ስራ ካየሽ በጣም አድካሚ የሚባለው ስራ ነው።
አድካሚ ነው እና እሱም ነው የቀናኝ እኔን። በኋላ ከ3 ወር በኋላ ነው፣ እነሱ ታህሳስ ላይ ጀምረው እኔ መጋቢት 5 ቀን 1900
የመጋቢት አቦ ቀን የጀመርሽው።
አዎ፣ 99 መሰለኝ።
አቦን መዘከር አለብሽ።
አስታውሰዋለሁ፣ አስታውሰዋለሁ ቀኑን። እና ተደወለልኝ፣ መተሽ ከሰዓት ሪፖርት ታደርጊ ሲሉ።
ምንድን ነው ሪፖርት ደግሞ?
በቃ አረሳውም አረሳውም ማለት ይሄ ተደብተህ ቁጭ ያልክበት ጊዜ ነው። ሚዲያ ውስጥ ብትገባ ደስ ይልሃል። ያንን ፍላጎት ኖሮ ቀድመው የገቡት ልጆች ሙዚቃና አንዳንድ መረጃ እየሰጡ 98.1 የሚለውን ስም ለመትከል ልምምድ እያደረጉ የነበረበት ነው። ሰው ሁሉ 98.1 ከፍቷል። በዛ ድብት ውስጥ ሆኜ አዳምጠው ነበር። እነሱን ብሆን፣ እድሉን ባገኝ፣ ብገባ እያልኩ አስታውሰዋለሁ ስሜቱን። እንደ ትላንት ነው ማስታውሰው። ከዛ ነው የተባልኩ፣ ሪፖርት አደረግኩ፣ ወዲያው ገባው። ስለዚህ ከመሰረቱት ውስጥ ሲባል ወደ format ኣቸው ሲመጡ ነው የገባሁት። የመጀመሪያው ዙር ስልጠና ተብለው ቁጭ ብለው ራሱ ስልጠናው ላይ አልነበርኩም እኔ። 3 ወር ሲሰለጥኑ አልነበርኩም እኔ።
በኋላ ነው join ያደረግሽው?
በኋላ ነው። ከዛ ወደ ይዘቱ formal ፕሮግራሞቹና ዜናዎቹ ሲገባ አብሬ ቀጠልኩ ማለት ነው።
እኔም ስለደረስኩበት ስለ መጀመሪያው የኤፍኤም batch ብናወራ ደስ ይለኛል። በጣም በስራ ዓለም ውስጥ እንግዲህ ከዛም በፊትም ከዛም በኋላ አሳልፍ ያለው በህይወቴ ጠዋት ነግቶ ስራ ቦታ መሄድ እየናፈቀኝ ከሌላው በላይ በተለይ briefing ኡ ላይ ያለ atmosphere ን በቃ ጠዋት ናፍቆኝ እኔ እንደ እህቴ፣ እንደ እናቴ ልጆች፣ እንደ ወንድሜ በቃ ጠዋት ሁሉም ሰው ናፍቆኝ የሚሄድበት ጊዜ ነው እና በጣም እኔ እንጃ የተለየ ይሄ ስሜት ሁሉም ሰው ጋር የነበረ ይመስለኛል።
ልክ ነው። አብላጫዎቻችን ቅድም ያልኩ ነው፣ 20 አመት 21 አመታችን ላይ ነው የገባነው። ከዩኒቨርሲቲ ተመርቀህ ወዲያው ነው የገባኸው እዛ ጋር እና ግማሽ የስልጠና ማዕከልም ይመስል ነበር ግቢው። አሁን ባለው ዘመናዊው ህንጻ ውስጥ አልነበርንም፣ የድሮ ፋና ነው። እና ቀድሞ ጣቢያውን ያቋቋሙ ሰዎች አብረው የቆዩ፣ በመካከለኛ ሞገድና አጭር ሞገድ አብረው የነበሩ ሰዎች ነው ድንገት እኛ የገባነው። እዛ ጋር ስትገባ ከፍተኛ ያልተነካ አቅም አለህ፣ ሞራል አለህ። 98.1ን ደግሞ ለመመስረት የነበረው ትግልና ትልቅ ህልም ደግሞ አካል ያደርጉሃል። በስልጠናው የእነሱ ጥበቃም ወይም expectation ም ያንን ያዝሃል። ከዛ ልምድ ያላቸው ሰዎች እያሰለጠኑ እዚህ ቦታ እከሌ፣ እዚህ ቦታ እከሌ፣ እዚህ ቦታ እከሌ በሚል ግን አንዱ ሰው 10 ፕሮግራም ሊሆን ይችላል የሚሰራው።
በጣም
ሁላችንም ሁሉ ቦታ ተቀመስን ነው ምል። በቃ ለምሳሌ ዛሬ እኔ ዜና መርቻለሁ። ትንሽ ቆየት ብዬ 4 ሰዓት ላይ ትራፊክ ሪፖርት መንገድ ላይ ልዘግብ ወጥቻለሁ። ምሳ ሰዓት ላይ ቢዝነስ ተልኬ ሊሆን ይችላል። ከሰዓት የሆነ ቦታ event አለ፣ event ኡ ላይ ሪፖርት ላደርግ እችላለሁ። ለነገ ጠዋት ደግሞ የሚሄድ production ደግሞ ማታ መጥቼ ይሰራለሁ። ዝም ብለህ አስበው ድግግሞሽ።
መንፈስ የሆንን ነው አንዳንድ የሚመስለኝ ሳስበው።
አይደክምህም፣ ራበኝ አትልም፣ ጠማኝ አትልም። ሰርተ ሰርተ መጨረሻ ላይ ስለምታገኘው ገንዘብ ጉዳይህ አይደለም። ትንሽ ገንዘብ ነው ደሞዝ ተብሎ የምትቀጠረው፣ ግን ሁላችንም ቤተሰቦቻችን ጋር የምንኖር ልጆች ነን። ገና እኮ
ከ audience የምታገኘው አድናቆት፣ በአለቃሽ የሚሰጥሽ appreciation፣ እርስ በርስ ያለው ትችቱን የሆነ ነገር በቃ ደግሞ ይሄ blatant የሆነ አይነት በጣም ፊት ለፊት አይነት ትችት ስለነበረ እዛ ላይ በቃ አንተ ጥሩ ሰርተሃል መባል በቃ የዓለም ፍጻሜ የሚመስል አይነት ስሜት ነው የነበረው።
በዛ ላይ አሁን እንደ አሁን እንዲህ social media አልተስፋፋም። የተወሰኑ ሚዲያዎች ናቸው። ከዛ ሚዲያ ውስጥም ደግሞ በይዘትና በአቀራረብ የተለየ ነገር ይዞ የመጣ ጣቢያ ነው። ከጠዋት እስከ ማታ አንተ እየተደመጥክ፣ አንተ ያቀረብከው ነገር እየታየ፣ አስተያየት እየተሰጠበት መኖር ራሱ የሚገርም እኮ ህይወት አለው። እና ወዳጅነቱም የጠበቀው፣ አንዱ የሚሰራው አንዱ ያገባኛል እያለ የኖረበት መንፈስም አንዱ እሱ ነው። በቃ ቤትህን ትረሳና ቤቴ እዚህ ነው ወደ ማለት ትሄዳለህ። ማህበራዊ ህይወታችን በጣም
እንዲ አድረን እኮ ሰርተን የምናውቅባቸው ጊዜያቶች አሉ። በተለይ ጳጉሜ ሲመጣ፣ ጳጉሜ
ጳጉሜ የብዙ ሰው ሽግግር ነው።
መሞት አይፈቀድም።
እኛ የድካም ነበረ።
ጳጉሜ ወቅት ሲመጣ በቃ በጣም ከባድ ጫና የሚፈጠርበት ወቅት ነው። አድረን የምንሰራበት ጊዜ አለ። በጣም ጭንቀቱ ትልቅ ነበርና በዛ ሰዓት ያው የፋና መርህ ይታወቃል። በዚህ ሰዓት አይደለም ታሞ ፈቃድ መሞት አይፈቀድም ነው
መሞት አይቻልም የሚል መርህ እኮ ለጳጉሜ ብቻ ሳይሆን ለሌላም ነገር መሞት አይቻልም የሚለው መርህ ራሱ ቆይቶ ነው የገባኝ። አንዳንድ ስራዎች አሉ፣ እኔ እችላቸዋለሁ፣ ታምሜ እንዳልታመምኩ እሆናለሁ፣ ደክሞኝ እንዳልደከምኩ እሆናለሁ።
ሰማይ ቢደፋ መሬት ላይ መቅረት የምችልበት አይደለም የምትልባቸው ሙያዎች ውስጥ አንዱ ጋዜጠኝነት ነው። እውነትም ልክ እንደዛ አይነት መርህ እየኖረ ሲሄድ አትታመም። ታመህ ስቱዲዮ ገብተህ ስለ ጉዳዩ ነው የምታስበው። ስትወጣ ነው አሞኝ ነበር እኮ የምትለው። እና እሱ ማንነት አንዱ የስነ ምግባር ደንብ ነው። ይሄ በቃ ወገቤን እኮ ወይ ደክሞኝ እኮ ሙዴ እኮ አንልም። እንደዛ እንዳንል አድርጎናል።
Yes፣ በጣም የሚገርም ጊዜ ነበረ። እኔ ከዛ ውጭ እያንዳንዱ ሰው ጋር የነበረው harmony ው፣ እያንዳንዱ ሰው ጋር የነበረው quality ይደንቀኛል። እኔ ማንን አንስቼ ማንን እንደምጠራ እንደምተው አላውቅም እንጂ በቃ ይገርመኛል።
ስብጥሩ
ነቢል መሐመድ ጋር የነበሩ fun የማድረግ፣ ነገሮችን በተለየ perspective ማየት፣ የዘላለም ሙላቱ ትችት፣ የካሳ አያሌው straight forward። እኔ ከካሳ አያሌው ምን ይገርመኛል፣ publicly defend ያደርግልሻል። ብቻሽን ጠርቶሽ ግን ክፍሉ አስገብቶ እንደ ታላቅ ወንድም ነው። ከፈለገ ሊመታሽሽ ሁሉ ይችላል። በቃ የ sense of belonging ነው ይገርመኛል።
ባህሪ ግን አይገርምህም? እውነትም ስትል እኮ እያንዳንዳችን የራሳችን
የሚገርም አይነት harmony ነው። ገና ልጅ የሆኑ ነበሩ።
በቃ አሁን ለምሳሌ ትንሽ ጊዜ አብረህ ካልሰራህ ከነኚህ ሰዎች ጋር አትረዳውም ባህሪያቸውን። ሊጮህብህ ይችላል። ይሄ ዜና እንዴት እንደዚህ ሆነ፣ እንዲህ አልነበረም እንዲጻፍ የፈለግኩት ይልሃል። ከሆነች ሰከንድ በኋላ ሩህሩህ ነው። ሩህሩህነቱ ምንድን ነው? አንተን የመከላከል፣ protect የማድረግ። ጥሩ ነገር ደግሞ ከሰራ፣ ያው ከኛ በፊት የነበሩትም editor ኦች እነሱ ስለነበሩ፣ ጥሩ ነገር ደግሞ ከሰራ እናቴ አንጀቴ ራሰ ጎበዝ ይልሃል። እንደ ህጻን ልጅ፣ ህጻን ልጅ እንዲያቅፈህ ጎበዝ በርታ ትል የለ፣ እሱ አይነት ነገር
ነበረ ግንኙነቱ። Yeah፣ ሁለት ሰዎች ብናነሳ ደስ ይለኛል። እንግዲህ ነፍሳቸውን ይማር ብለን እንጀምርና አንዱ ደመቀ አንረሳውም። በጣም hot የሆነ ሰው፣ የቤቱ energy፣ ስሜቱን ሁሉ ለመግለጽ የሚሄድበት መንገድ በጣም ደሜን አንረሳውም። ለቤቱም በጣም ትልቅ ሞተር የነበረ ሰው ነው። ፋና አዳዲስ ተቋማት እንግዲህ እንደሚታወቀው ብዙ ኤፍኤሞች አሉት። ብዙ ቦታዎች ላይም እየሄደ ትልቅ አስተዋጽኦ ያደረገ የነበረ ሰው ነው። ደሜ energy ው በጣም የሚረሳ ሰው አይደለም። ሁለተኛው ደግሞ ያንቺ በጣም የቅርብ ወዳጅ፣ ሁላችንም የማንረሳው ካሳሁን አሰፋ እንግዲህ ነበረ እያልን ለማውራት እንገደዳለን እና እነሱን ሰዎች እንደው ብናነሳቸው ደስ ይለኛል።
ምን እንደሆነ ታውቃለህ? የህይወትህን መርህ አንዳንድ ጊዜ ከሚያስለውጡ ክስተቶች ውስጥ ሞት አንዱ ነው። ሞት ስለ ሄቱ ሞት ድሮም ነበር፣ ሞት አሁንም አለ፣ ይቀጥላል ማለት። ምናልባት ቤተሰብ ውስጥ ቀድሞ የሞት አደጋ ያጋጠመኝ ሰው ብሆን፣ እስካሁን እግዚአብሔር ይመስገን አላጋጠመኝም። እንደሚያጋጥመኝ እያሰብኩ መኖሩ ግን ይጠቅመኛል። ሞት እኮ እንዲህ ነው፣ ምን ችግር አለው ብዬ ላልፍ እችል ነበረ። ቤተሰብ ውስጥ ልክ እንደገባ ሳልዘጋጅበት ድንገተኛ፣ ትላንት ያወራሁትን ሰው፣ ትላንት ብዙ ነገር የተነጋገርኩትን ሰው ታመመ ተባለ፣ የሆነች ቀናት ሆስፒታል ሆነ፣
ጥድፊያ የተሞላበት ነበረ።
የለም። እና ለቅርብ ቤተሰቦች የነገርኳቸው አንድ ነገር፣ የዛን ሰሞን፣ እሱ ያረፈ ሰሞን ክረምት ነበር አስታውሳለሁ። ሰኔ 26 ነበር የሞተው ከ4 አመት በፊት አርብ ቀን። እያንዳንዱ moment አለ ውስጤ፣ እያንዳንዱ moment። እና ዝናብ ይዘንባል፣ ያካፋል፣ የሆነ የሚደብርህ ክረምት ሲሆን የሚጫጫንህ ነገር አለ አይደለ? ከዛ እሱን ጠይቀን እንመጣለን። ከዛ ደግሞ ከሞተ በኋላ ድንኳን አለ፣ እሱ ceremony ላይ ተሳትፈ እዛው አንድ ግቢ ነበር ነው፣ በአጋጣሚ ነው የምኖርበት ኮንዶሚኒየም ውስጥ ነበር የሚኖረው እሱም። ብቻ ወዲህ ወዲያ እልና መጥቼ ልተኛ ስል አልጋው ያስጠላኝ ነበር። ለምንድን ነው አልጋው የሚያስጠላኝ? አሁን ትላንት ጠንካራ ጉልበተኛ የሆነ ሞገዳም የነበረ ሰው ነበረ። ሲቀበር አየሁት የሆነ ጭቃ ውስጥ፣ አፈር ውስጥ። አሁን እኔ ልብስ ለብሼ የምተኛበት ምክንያት ምንድን ነው? እንዳይበርደኝ ቤት ውስጥ። በቃ ልክ እንዲህ ነው ምን ሞተው። የሆነ ጊዜ ድረስ ተከተለኝ ይሄ ሀሳብ ገብተዋል። ተረብሻለሁ ሳላስበው። ከዛ በጣም እየጨነቀኝ ሲመጣ እንደውም ለባለቤቴ መናገር ጀመርኩኝ፣ እየደበረኝ መሆኑን ማለት ነው። ምንድን ነው አሁን እኛ የምንለብሰው የምንኖረው ምንድን ነው? እኔ አሁን ሞቀኝ በረደኝ ምንድን ነው? ተኛው ነቃው። ልክ አልነበሩም እነኝህ ስሜቶች፣ ማስተዳደር መቻል ነበረብኝ። እግዚአብሔር ይመስገን ያው የማይረሳ ነገር የለም። እንኳን እኔ ባለቤቱም የልጆቹ እናት ልጆቹም በጣም ደግሞ የበለጠ የቅርቡ ቤተሰቦች ተጽናንተው እየኖሩ ነው። ግን ለመጀመሪያ ጊዜ በህይወቴ ሞት የሚባለውን ነገር አለ የትም ቦታ ማንም ሰው መሄድ ይችላል የሚለውን እንዳስብ ያደረገኝ የካስሽ ህልፈት ነበር።
ፊት ለፊት experience I think ቅርበታችሁም ከጓደኝነትም ከስራ ባልደረባነትም በላይ አበልጅም ናችሁ።
እና በጣም intimate የሆነ ነው። ያው ካስሽን አንረሳውም። ብዙ ነገር ውስጥ የሚገባ፣ እንዳልሽው energy ው contagious የሆነ አይነት ሰው የነበረ ነው። የምንረሳው ሰው አይደለም። እንግዲህ ነፍሱን በአጸደ ገነት ያስቀምጥልን። ሁሌም እናስበዋለን። እንደው ከጋዜጠኝነቱ ጋር የተያያዘ አንድ ነገር ልጠይቅሽ። መጀመሪያ የተማርሽው የእንስሳት ሳይንስ ነው።
የግጦሽ መሬት ሳይንስ የሚባል አንድ ላይ።
በኋላ መተሽ ስነ ልቦናን ያጠናሽው። መሀል ላይ ምን ይገርመኛል፣ ለምንድነው ጋዜጠኝነት ያላጠናሽው?
አዎ፣ መስቀለኛ ጥያቄ ነው ልበለው። እንግዲህ ምን ይሆናል፣ መጀመሪያ ጋዜጠኝነት ከመግባቴ በፊት ይሄ ምደባ ሲመጣ በፊት መርጠህ አይደለም፣ በቃ ትማራለህ ትማራለህ ነው። ማሳለፍ አለብኝ ይህን እድል ወይስ አንድ የሆነ ነገር እጄ ላይ ኖሮ ልምጣ የሚለውን ከቤተሰብ ጋር ትማከራለህ። እውነትም የተመከርኩት ጥሩ ነበር። ቢያንስ ዲግሪ ኖሮኝ እድሉን ተጠቅሜ መምጣት የሚለው ነው እንጂ ከአዲስ አበባ ወጥቼ የማላቅ ልጅ፣ ከጨርቆስ ወጥቼ የማላቅ ልጅ መቀሌ ደረሰ ሲባል ራሱ ብዙ ጓደኞቻችን ወደ ከተማ ኮሌጆች እንደለወጡ አስታውሳለሁ። አሁን ሁለት ፈተና ነው። ርቀት አለው የቦታ፣ የትም ቦታ ሄጄ የማላቅ ልጅ ነኝ። ሲደመር ፈጽሞ ስለ መኖሩ ማላቀው ሳይንስ ዘርፍ ውስጥ ነው የገባሁት። ልክ ነው አይደለም? ይሄ 3 አመት ነው፣ አዲሱ ፖሊሲ ነው የተማርኩት። 3 አመት ግን በህይወቴ ውስጥ ታጋሽ መሆን፣ ስድስት ሴሚስተሮች ናቸው። ቢያንስ ዲግሪ ይዞኝ እመጣለሁ። አንዳንድ ሰዎች ብክነት ነው በማትፈልጊው ነገር ውስጥ ተምሮ መቀመጥ ይላሉ። ለእኔ ግን ያገኘሁት ዲግሪ ብዙ ነገር ለውጧል።
ትምህርት እኮ የሚባለው ይሄ academical session ኑ ብቻ እኮ አይደለም።
ለውጧል። በቃ እንዴት ነው ማሰብ ያለብኝ፣ እንዴት ነው ወደፊት
Even የ campus life በራሱ ስንት ነገር ነው የምትማሪበት።
አዎ፣ እና ደግሞ የትም ቦታ ስታንኳኳ እጅሽ ከምን ስትባል እጄማ ይሄ ያለው ማለትን ይፈልጋል ይሄ ሀገር አይደል? ብዙ አማራጮችም አልነበሩም ያኔ።
የእኔ ጥያቄ ግን ምንድን ነው፣ የመጀመሪያውን already ተመድበሽ ነው።
አሁን ነው እሱን ያነሳሁት።
በኋላስ?
እሱን ይዤ ከመጣሁ በኋላ የምወደው ልምዱ ትንሽ እርሾ ያለኝ፣ ኔትወርኩ ያለኝ፣ አንብቤውም ሰርቼበትም መለወጥ እንደምችልበት የማምንበት ዘርፍ ውስጥ መጣሁ። ከዛ ፋና ደግሞ እንደ ኮሌጅ ነበረ። እውነት ለመናገር ስልጠናዎች አሉ በየጊዜው፣ አይደለም ፋና የሚያሰለጥንህ፣ በየተቋማቱ ስፖንሰር ተደርገው ሂጂና ሰልጥኝ የምትባልባቸው ብዙ ቤት ውስጥ አሁን ፋይሉን ሳይ ይሄ የአንድ ወር፣ የአንድ ሳምንት፣ የአንድ አመት ልነግርህ አልችልም።
የሚመጣው invitation ራሱ ብዙ
ብዙ ሰርቲፊኬቶች አሉ፣ ዓለም አቀፍም ሀገር አቀፍ training ኦችም። ከዛ ግን በጣም የምትወደው ሙያ ሲሆን ራስህ ነህ search የምታደርገው፣ የምታየው ሞዴሎች አሉ። እንዴት ነው ይሄን ነገር መስራት የምችለው? የሚጻፉ ነገሮች አሉ፣ የትላልቅ ጋዜጠኞች ተሞክሮች አሉ ዓለም ላይ። በጣም እሱ ነገር ጠቅሞኛል። ስለዚህ ምን አልኩኝ፣ ሌላ ደግሞ ዘርፍ ብማር አሁን ባለኝ እድሜ የበለጠ በጋዜጠኝነቱ ክህሎትና ስልጠና መስራት እችላለሁ።
Specialize
በጋዜጠኝነት ዲግሪ አላት፣ በጋዜጠኝነት ማስተርስ አላት የሚለው የሌላው ሰው እርካታ ሳይሆን የራሴን ነገር መሰለኝ ያዳመጥኩት። ይሄ በቃ እችላለሁ መስራት የሚለውን የራሱ ጥልቅ ነገር አለው communication ና journalism። በዛ የተራቀቁ ብዙ ያጠኑ ሰዎች አሉ። እሱን ውድቅ እያደረግኩኝ አይደለም፣ ግን እየሰራሁበት ነው። እንደምሰራበት አውቃለሁ፣ አነባለሁ፣ ተሞክሮችን አያለሁ። ባልማረው ሌላ ትምህርት በዚህ ጊዜና resource ኤ ማምጣት ብችል ስነ ልቦናን በጣም ወደው ነበረ። ጋዜጠኝነት ውስጥ እሰራባቸዋለሁ ብዬ ከማስባቸው ነገሮች ውስጥ እንዲቀርበኝ የምፈልገው ሀሳብ እሱ ስለነበር እሱን ተማርኩ።
ለምን መሰለሽ የጠየቅኩሽ ይሄንን? ትክክለኛ ምርጫ ነው የመረጥሽው። ቲጂን አሁን ብዙ ሰው ቅድም መግቢያ ላይ ልክ እንደዘረዘርኩት profile ሽን የሚያውቀው ከሚዲያው ከ communication ኑ ጋር public ላይ ካለሽው ነገር ነው። ከጀርባ ያለሽ ህይወት ግን በደንብ የስነ ልቦና ባለሙያ እንደሆንሽ አያውቁም ብዙ ሰዎች። ብዙ ወጣቶችን የምትመክሪ፣ በስራ ባልደረቦችሽ ላይ፣ በየዕለት ህይወትሽ ላይ ያለሽ ነገር በጣም ይገርመኛል። በጣም የተረጋጋሽ ሰው ነሽ። ትምህርቱን ያገዛት ብዬ አንዳንዴ ያስባሉ። አይ ከመጀመሪያውም እንደዛ ነበረች ልና ራሴ አስበዋለሁኝ አንዳንዴ። ምክንያት በጣም የሚገርም ቲጂ ምን አይነት ሰው ናት? ብዙ የማይሞቃት የማይበርዳት፣ በብዙ ነገሮች ላይ ይሄ ቶሎ በትንሽ ስኬት proud የምታረግ አይነት አይደለችም። የበለጠ ነገራችን ማድረግ ትፈልጋለች። ለማንም ሰው respect አላት። ስሜቷ ቶሎ tempered የምትሆን አይነት አይደለችም። እንደውም አንዳንዴ ስም ተጽዕኖ ያደርጋል እንዴ እላለሁኝ እና
ስምን መላክ
እሱ ነገር ላይ by the way ምን ታስቢያለሽ? ስም influence ያደርጋል ብለሽ ታስቢያለሽ?
ያው ይባላል አባባሉ፣ ገጥሞ ስታየው ነው ሁልጊዜ የምናመሳስለው እንጂ አሁን በምትለው ነገር ውስጥ ትዕግስት ስለሆንኩ ትዕግስቱን ተላብሼዋለሁ።
ልል ይከብደኛል። ምክንያቱም ሌላ
በአጋጣሚ ሆኖ የሚገርምሽ እንደው ትንሽ research እንደ መስራት አድርጎኛል መሰለኝ፣ 10 ምናምን ቲጂ የሚባሉ ሰዎችን sample ወሰድኩኝ።
ትዕግስተኞች ናቸው።
በጣም የሚገርምሽ ትዕግስተኛ መሆናቸው ብቻ በህይወታቸው ውስጥ በጣም ከባባድ ፈተና የሚገጥማቸው፣ ይሄ ብዙ የማያማርሩ፣ ነገሮችን በልኩ የሚቀበሉ፣ ከብዙ ፈተና በኋላ ስኬት ላይ የሚደርሱ አይነት ሰዎች ናቸው።
በእውነት? ይገርማል። ይገርማል።
እና ስም ተጽዕኖ አለው እንዴ የሚል ነገር አሰብኩኝ።
ሊሆን ይችላል፣ ማን ያውቃል። ግን አሁን ባለው ነገር ለምሳሌ ትዕግስት የሚባል ስም የሚያወጣ ሰው ይኖራል ብዬ አላስብም። አሁን ለምሳሌ ሌሎች ስሞች አሉ። እነሱ ስሞች ያሏቸው ሰዎች ያንን ማንነት አይላበሱም ማለት ይከብደኛል። ግን አንዳንዴ ሆኖ ስታገኘው ደስ ይላል፣ ለመግለጽ ያመቻል።
አላቅም። እኔም በተለይ specifically ትዕግስት የሚለው ስም ላይ ነው። ትዕግስትና የሆኑ አንድ ሁለት ስሞች ላይ እንደዛ research አድርጌያለሁ። እንደው እዚህ publicly ለመናገር ስላልፈለግኩ እንጂ ሁለት ሶስት ስሞችን ወስጄ ነው በአጋጣሚ እና ከ10 በላይ ሰዎችን የማውቃቸውን ወሰድኩና common behavior ኦች አየሁ።
በእርግጥ አንዳንዴ ምን አይነት ነገር አለ መሰለህ፣ አሁን ትዕግስት ሲባል ትዕግስት ትዕግስተኛ እንድትሆን ብለው አይደለም ቤተሰቦች ያወጡት።
Notorious የሆኑም ሰዎች
ምናልባት የራሳቸው ታሪክ ነው። አባቴ ሊሆን ይችላል፣ እናቴ ልትሆን ትችላለች አይደል ያወጡት። የእነሱን ታሪክ እየነገሩ አስተምረው አሳድገውህ ያ ስም ሳታውቀው ከዚህ ታሪክ ጋር አንተ ውስጥ እያደገ ሊሄድ ይችላል። ጽኑ አባት ከሆነ ያሳደገህ፣ ትዕግስት ካለህ፣ ብዙ ነገር ታግሶ ማለፍን እየተለማመድክ ከሆነ የምትኖረው ሳታውቀው ባህሪ ልምምድ አይደለም፣ እንደዛ ልንሆን እንችላለን።
አዎ፣ ግን ወደዛኛው ልመልስሽና ወደ ትምህርቱ አሁን ለምሳሌ የምትሰሪያቸው ስራዎች ላይ ታዛ ላይ ማየት እንችላለን። 90 ደቂቃን host ስታደርግ የምትመርጫቸው topic ኦች ብዙዎቹ thematic area ቸው ስነ ልቦናዊ ጉዳዮች ናቸው። And አውቀሹ ስለሆነ የምታወሪው ይሄ ለሰው መረጃ ለማድረስ ብለሽ ምናምን አይደለም። Touch የሆንሽበት ጉዳይ ናቸው። ብዙ ጊዜ እመለከታቸዋለሁ። እና ራስሽን በደንብ የስነ ልቦና ባለሙያነቱን ሙያ የመግፋት እቅድ አለሽ ወይ ልልሽ ነው።
ምን መሰለ፣ ስታነበው በጣም ደስ ይልሃል የምታውቀው ነገርና ፍላጎት ኖሮህ የተማርከው ነገር፣ አለበለዚያ ላይገባህ ይችላል። ለምሳሌ የፖለቲካ ሳይንስ ላይ በተለየ ሁኔታ ጥልቅ ስሜት ያለው ሰው የሆነ ጉዳይን አንስቶ የሚያወራበት መንገድ wow እከሌ እኮ አፍ ያስከፍታል የገለጸበት መንገድ፣ እስቲ እንደሱ ልሁን ልል እችላለሁ እንዴ? የፈለገ ብታሰለጥነኝ አንድ ምርጥ የ political science ን ያጠናና የወደደ ሰው ነገሮችን የሚገልጽበት ያየበትን መንገድ ልሆን አልችልም። ከወደድከው ግን ነገሮች ሁሉ ሳታስበው ወደዛ ያመራሉ። ህይወት ራሱ ስነ ልቦና ነው ወደ ማለት ድምዳሜ ልትሄድ ትችላለህ። ነገሮች ሁሉ ፖለቲካ እዚህ ጋር ተጽፎ ባገኝ የሆነች ስስ ጎኗን angle ልመርጥላት እችላለሁ። ቅድም ያልከው የቤተሰብ፣ የትዳር፣ የፍቅር፣ የሰዎች ግንኙነት፣ ሀሳባችን፣ ስሜታችን፣ ገለጻችን ከዚህ ነገር ጋር ይገናኛል።
ያው አሁን እየሰራሁ ያለሁት የትዳር ማማከር ስራ ነው እንደምታውቂው፣ እና ለጋዜጠኝነት ስራው ስንሄድ በተለይ ትላልቅ የመንግስት ኃላፊዎች ጋር ስንሄድ ደጋግሞ አእምሮ ውስጥ ምን ጥያቄ እንደሚመጣ ታውቂያለሽ? በተለይ ይሄ የሚያመላልሱን የሚያስቸግሩን አይነት ሰዎች ከሆኑ፣ ለዜና መልስ ለመስጠት በቃ በጣም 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 የሚያንገላቱን አይነት ሰዎች ከሆኑ፣ ጠዋት ከቤት ሲወጣ ሚስቱን ግንባሯን ስሟት ነው የወጣው ማለት ሚስቱ ጋር እንዴት አይነት communication ነው ያለው? ሚስቱን እንድታዝንበት የማይፈልግ ሰው በፍጹም እዚህ መጥቶ ደንበኞች እንዲያዝኑበት አይፈልግም። ይሄ relationship management የሚባለው እንደዛ ነበር የሚገባኝ። ቤቱ abusive ሰውዬ ከሆነ እዚህ መጥቶ እንደዛ ነው ሊሆን የሚችለው። ስለዚህ ይሄ ሰውዬ እንደዛ እና ብዙ ጊዜ behavior ኣቸውን ለማጥናት ሞክር ነበር። የሚገርምሽ ሰው ከፖለቲካውም ውስጥ any angle መምዘዝ ትችያለሽ።
እኮ ይሄ ትችላለህ። የትም ቦታ ላይ ምንም ነገር መምዘዝ ይቻላል። ግን መምዘዝ የምትችለው ልምዱ እየኖረ ሲሄድ፣ የተጻፉ ነገሮችን ማገላበጥ ስትጀምር፣ ከዛ ደግሞ ያልከው የሰዎች ስሜት፣ ምን ያስባሉ፣ ምን አስበው ምን አደረጉ፣ የተደበቀው ነገራቸው ምንድን ነው፣ እንዴት ነው ያደጉት፣ ከሰዎች ጋር ያላቸው ግንኙነት ምንድን ነው የሚለው ላይ ፍላጎት ካለ መረዳት ትጀምራለህ። ለምሳሌ እንበልና እዚህ መስሪያ ቤት ያሉ ሰዎች ሁሉ አስቸጋሪ ናቸው የሚል ሰው ሰዎቹ አስቸጋሪ ሆነው ነው ወይስ እሱ የተቸገረበት ሌላ ነገር አለ? ሰዎቹን ሁሉ ብንቀይራቸው ነው የሚሻለው ወይስ እሱ የሚያይበትን መንገድ ቢቀይርና ግንኙነቱን ለመቀየር ቢሞክር ነው ለውጥ የሚያመጣው? አንዳንዴ ድፍን አድርገን አይደል ህዝቡ ሁሉ ብለናል እኮ ከትናንሽ
በእኛ ምደባ መሰረት የህዝብ ስንት ቦታ እንደተከፋፈለ።
በቃ ህዝቡ ሁሉ ብዬ የደመደምኩባቸው ብዙ ነገሮች ይኖራሉ። አለሙ ሁሉ፣ ዘመኑ ሁሉ ነው። በቃ አሁን ግማሹ የምንጽናናበት ነገር ይሄ እየሆነ መጣ። ግን ነገሮቹን ያየሁበት መንገድ ነው እንዳልከው ግን ደስ ይለኛል ስነ ልቦና ላይ የተጻፉ ነገሮች። ምክንያቱም ሰው ሰው ይሸታሉ። እውነተኛ ነገር ነው የሚነገርህ። የሰው ልጅ የሚያልፍባቸውን ያጋጠመውን ነገር ሙያተኞቹ ለረዥም ጊዜ በድግግሞሽ ያነበቧቸው፣ therapy የሰጧቸውን ታሪኮች፣ መፍትሄ ያገኙላቸውን ወይም ችግር ብለው የለዩቸውን በጥናት ስለሆነ የውሸት ታሪክ አይደለም፣
እውነተኛ ነው እና
እያነበብከው ራስን ታገኛለህ እዛ ጋር።
ባለሙያው የጻፈው ነገር ውስጥ ራሴ ያለሁበት፣ ስለ ትዳር ሲያወራ እኔ የለሁበትም፣ እኔ አይመለከተኝም ልትል አትችልም። ስለ ልጆች ሲወራ፣ ስለተሰማ ስሜት፣ የት ወቅት ላይ ምን እንዳጋጠመ፣ እነኚህ ነገሮች ማንም ሰው ለምሳሌ አይተሃል አንዳንድ ቪዲዮዎች ላይ የእጃችሁን ምንድን ነው መዳፋችሁን እዩትና ደመቅ ብሎ የተጻፈውን መስመር ሲባል በጣም ብዙ like ና ምልከታ አለው ዓለም ላይ።
ማንነታችሁን
ለምን ጓጓ? ሰው ማወቅ እኮ ስለሚፈልግ ነው። ስለ ሰዎችም ማወቅ ይፈልጋል፣ ስለ ራሱ እና የሆነው ቦታ ታገኘዋለህ። ዋናው ምንድነው? ግንዛቤ ሲኖርህ ንቁ መሆን አለብኝ፣ ህይወቴ መሻሻል አለበት፣ ሌሎች ሰዎች በእኔ ህይወት ውስጥ አልፈው እንዴት አለፉት ያንን ጉዳይ የሚለውን የምትናገርበት መንገድ ነው እንጂ ሰዎች ይፈልጋሉ። እንዴ ስለ ቁሳቁስ እኮ እናወራለን አይደል? የከሌ መኪና፣ የከሌ ሰዓት፣ የከሌ ቤት ምናምን እንላለን። የከሌ የኑሮ ዘዬ፣ የከሌ ያሰበበት መንገድ፣ የከሌ የሆነ እድሜው ላይ ያጋጠመው ነገር ሲባልማ እንዴት አይሰማም?
Yes. እንደውም እኮ የሚዲያ ስራ የሚባለው አሁን ላይ እንግዲህ ገንዘብ ለማግኘት ወይ ቀላሉ ነገር ሆኖ እየመረጥን ካልሆነ የሚዲያ ሶስት ጉዳዮች ላይ ያተኩራል ይባላል። Generally የትኛው medium ቢሆን ሰዎች ላይ፣ event ላይ እና idea ላይ ነው የሚያተኩረው። Idea ላይ መስራት በጣም expensive ነገር ነው። ሰዎችና event ላይ መስራት ግን ቀላል ነው። እከሌ እንዲህ በላ፣ እንዲህ ጠጣ፣ እንዲህ አደረገች፣ እንዲህ ተባባሉ፣ እንዲህ ሆነ፣ እዚህ ገባ፣ ወይም ደግሞ ክስተትን እዚህ ቦታ እንዲህ ተፈጠረ፣ simple ነው። ሀሳብን ግን ማደራጀት ይፈልጋል፣ analyze ማድረግ ይፈልጋል። አንቺ ራሱ በሆነ perspective ማየት ይፈልጋል።
ማዘጋጀት
ከዛ own ማድረግ ይፈልጋል። ያን ነገር አንቺ ራስሽ መያዝ አለብሽ። ከዛ ለሰው ደግሞ የምትገልጭበት በጣም ቀላል ቋንቋ መሆን አለበት። እነዚህን ሁሉ process ኦች ስለሚያልፍ I think ብዙ ጊዜ አይደፈርም እሱ part ብዬ አስባለሁ።
አዎ፣ ከዛ ደግሞ ሀሳብ ሁልጊዜ ማደግ አለበት። ሀሳብ መግዘፍ አለበት አይደል? ይሄን ሀሳብ ይዤ ብመጣ ከዚህ ሀሳብ ከኔ ሀሳብ በላይ የላቀ ሀሳብ ያላቸው ሰዎች እኮ አሉ ብለህ ትፈራለህ ወይም ታከብራለህ። በተቃራኒው ደግሞ ምንም አዲስ ነገር የለም እዚህ ዓለም ላይ፣ እነ እከሌ ያሰቡትን ሀሳብ አነበንበዋለሁ ገብቼ የሚል ደግሞ ድፍረትና ይሉኝታ ማጣት ይኖራል። እንዳልከው ግን ምን አይነት ሀሳብ፣ ሀሳብ ራሱ ስለሚያነጋግረን መልካም ሀሳብ ነው፣ መልካም ያልሆነ ሀሳብ ነው፣ የውሸት ሀሳብ ነው፣ የእውነት ሀሳብ ነው፣ ተሞክሮ ያለፈ ነው፣ ተሞክሮ የወደቀ ሀሳብ ነው የሚለው በብዙ መንገድ እንደውም ልዩነት እኮ እየፈጠረ ያለው እሱ ነው።
እውነት ለመናገር mainstream ሚዲያውም አሁን ዲጂታል ሚዲያውም አንዱ በጣም ማተኮር ያለብን እንደ ሀገር ብዬ የማስበው ሀገርን ሊያሻግር የሚችለው ሀሳብ ነው። ሌሎቹ ያደጉት የምንላቸው ወይም የሰለጠኑት የምንላቸው ሀገራት quote unquote የእድገታቸው የመሰልጠናቸው ምክንያቱና ምንጩ እኮ ሌላ አይደለም፣ እውቀትን መሰረት ስላደረጉ፣ ሀሳብን መሰረት ስላደረጉ፣ ጥበብ ላይ ያተኮረ ነገር ንግግር ስላደረጉ፣ ለዛ ትልቅ ቦታ ስለሰጡ ነው። ሚዲያው ደግሞ ለዚህ ጉዳይ አጋፋሪ መሆን አለበት ብዬ አስባለሁ። እና I think ራሳችንን ያው እንግዲህ መተቸት አድርገንም ከወሰድነው
ለዛ እኮ ነው አሁን አጀንዳ ምረጡ የሚባለው። ምንድን ነው የሚለያቸው? Mainstream ሚዲያዎች ሀሳብ አስቀማጮች ናቸው። ምክንያቱም ሀሳብ ካላስቀመጥክ አንተ በቀደድከው ነገር ውስጥ የሚፈስ የሆነ ተመልካች፣ አድማጭ፣ አንባቢ መፍጠር ካልቻልክ እሱ ትልቅ ኃላፊነት ስለሆነ ከአንተ ምን ሊያገኝ ይመጣል የሆነ አካል? ቅድም ያልነውማ በተፈጠረው ነገር ላይ እከሌ ምን በላሽ፣ ምን ለበሰች፣ ዛሬ የሆነ ነገር አጋጥሞ ልንገራችሁ የሚለው ነገር ነጋሪ ባይኖረውም አለ ክስተቱ፣ ችግር የለውም። ሀሳብ ግን የሆነ አጀንዳ set ማድረግ ነው። አንድ የሆነ ስልጠና ላይ ወይ ከዚህ በኋላ mainstream ሚዲያውማ በቃ ገደል ገባ አይነት አባባል መጥቶ ነበር ከሆኑ አመታት በፊት። ምክንያቱም social media ው ላይ ሁሉም ሰው ጋዜጠኛ ሆነዋል፣ ሁሉም ሰው የሆነ ጉዳይ አለው። አይ ሌላው ዓለም ላይ እኮ በትልቁ እኛ አጀንዳ setter ኦች ነን ብለው እኮ እየሰሩ ነው። ሀሳብ ነው የምታስቀምጥለት ለሰው፣ ሀሳብ የሚፈጥር ሰው ነው የሚፈለገው ማለት ነው mainstream media ላይ። ስለዚህ ውድድሩ የሚሆነው ቢቢሲ ምን አይነት ሀሳብ set አደረገ፣ በእነማ በኩል ለምን አደረገው ያንን ሀሳብ፣ አልጀዚራ ምን አደረገ የሚል ነው የሚሆነው። እንደዛ ሲሆን ሰዎችም እየነጠሩ ይሄዳሉ፣ audience ኦችም እየነጠሩ ይሄዳሉ።
ወደ ኋላ ልመልስሽና ቲጂ፣ ፋና በጣም ተደማጭ በነበረባቸው ጊዜያቶች ከአድማጮች ይጎርፍ የነበረ አድናቆት፣ ደብዳቤ፣ አንዳንዴም በአካል እየተመጣ በር ላይ የሚሰጥ ስጦታ፣ ሰዎች ፍቅራቸውን የሚገልጹበት መንገድ በጣም ይገርመኝ ነበር። እና በጣም ገናችሁ ከወጣችሁት በወቅቱ እንግዲህ በየቀኑ በር ላይ እከሌን ጥሩልኝ ይባሉ ከነበሩ ሰዎች አንዱ አንቺ ነሽ እና ያ ወቅት በጣም የተለየ ትዝታ ያለሽን ነገር እንደው ጊዜውን የምታስታውሹን ብትነግሪኝ ደስ ይለኛል።
ነበር። አሁን ፋና የድሮዋ ግቢ አሁን ሆስፒታል ሆኗል እና እዛ በር አካባቢ ሰዎች አይጠፉም። ሰዎች የማይጠፉት አንደኛ ቅሬታ ይታይልን፣ በመንግስት ሚዲያው ያወጣልን የተባሉ ነገሮችን ከየሰፈሩ ከሆኑ ተቋማት ይዘው የሚመጡ ሰዎች አሉ። አንድ ጥግ ይይዛሉ። የሆኑ ሰዎች ደግሞ እከሊትን ፈልጌ ነው፣ እከሌን ፈልገው ነው ብለው ጥበቃዎቹ እነ እከሌ ፈልገዋችሁ ነው ብለው ያመጣሉ። አንዳንድ ጊዜ እንደው ምን እናደርጋለን ከጓደኞቻችን ጋር፣ የለችም በሉ፣ የለም በሉ እናስብላለን። ለምን መሰለ፣ ያልተገቡ ልፊያዎችም ይዘውብህ ይመጣሉ። እንዳሁኑ ትዕይንት አልነበረም። ለምሳሌ ቴሌቪዥንም አልጀመረም ያኔ። ማናት የሚለውን አያውቁም።
መልክሽን በምንም ሊያገኙ አይችሉም።
እንዲህ አድንቆ ብቻ ይሄን ሀሳቤንና ክብሬን ለመግለጽ ነው ብቻ ብለው ደግሞ የማይሄድ ሰው አለ። ታዲያ አብረን እንቆያ፣ ይሄን ግብዣ ላቅርባ፣ ይሄ በቃ ከዚህ ቀደም ብዙ ትተዋወቅ እንደነበረ ያንተን ምቾት ሳይጠብቁ የእነሱን ፍላጎት ብቻ ማድረግ የሚፈልጉ ሰዎች። Okay፣ ዛሬ ደግሞ በሰላም አናግረሃቸው በጥሩ ሁኔታ ሸኝተህ አመሰግናለሁ ብለህ ደግሞ ነገም ከነገ ወዲያ ከስቱዲዮ ሁሉ እስክትወጣ ድረስ ሊጠብቁ ይችላሉ። አብረው ተከትለው ትራንስፖርት ሊይዙ ይችላሉ። ይሄ ምቾት ያሳጣል አይደል?
በጣም።
ግን የራሱ የዘመኑ ሌላ ገጽታ ነው።
መገለጫ ነው።
ከዛ እየቆየ ሲመጣ ደግሞ ትፈራለህ። ለምሳሌ 10 ሰው ከሆነ የሚያደንቅህ 10 ሰው ጋር ተደዋውዬ አልችልም። የራሴ ግላዊ ህይወት አለኝ። አብሬ walk አድርጌ ትራንስፖርት ድረስ ልሄድ አልችልም። ከስቱዲዮ ስወጣ እነከሌ ይጠብቁሻል ተብለህ መታጀብም የለብህም። አንዳንዴ ደግሞ አልፎ አልፎ ምንድን ነው ይሄ በሱስ ሞቅ ብለው ደግሞ የሚመጡ ሰዎች አሉ። ለምሳሌ አፋቸው ውስጥ ጫት ይዘው የሚመጡ ሰዎች አጋጥመውናል። አንድ የሆነ ደግሞ መታወክ አለ፣ የአይምሮ መታወክ ብለህ እርግጠኛ የምትሆንበት አኳኋን ደግሞ ኖሮ ወደ ብጥበጣ ሊያመራ የሚችል አይነት ነገርም ሲሆን የለችም የለም ተባብለናል እርስ በርሳችን። ምክንያቱም ራስን መከላከል የምችልበት ነገር የለም። አድናቆት ሁሉ አድናቆት አይደለም። በነገራችን ላይ ግላዊነትን የሚጻረሩ አሉ። ስራ እንዳትሰራ፣ ከስቱዲዮ እንድትወጣ ወይም ደግሞ አድራሻህን ተከታትለው መኖሪያ ቤትህን እስከ ማወቅ የደረሰ ነገር ነበረ። በአብላጫው ግን እንደው መልካም ነገሩን እናወራና በዓል ሲደርስ የሆነ ነገር አሽገው እንኳን አደረሰሽ፣ በርቺ፣ ይሄ ፕሮግራምሽን አልረሳውም የሚሉ ብዙ ሰዎች ነበሩ። ድፎ ዳቦ ይላክ ነበረ።
ኬክም መጥቶ አስታውሳለሁኝ።
ይገርመኛል። ይገርመኛል። አዎ፣ ኬክ፣ አበባ፣ በቃ እንደነኚህ ይሄ ሰዎች ክብራቸውን ፍቅራቸውን ለመግለጽ የሚፈልጉባቸውን ነገሮች ሁሉ ይዘው ይመጡ ነበር።
ዛሬ ከሪታ አድናቂ ይዞት የመጣ፣ የከሌ አድናቂ ይዞት የመጣው ተብሎ እኮ ስቱዲዮ ሁሉ እኮ
ይደረግ ነበረ።
By the way ለሴቶቹ ብቻ አልነበረም፣ የወንድም አድናቂዎች በጣም በጣም ይመጡ ነበሩ።
እንዴ?
እኔም ራሴ experience ያረኩት ነገር ስለነበር ብቻ ጊዜ በየራሱ ዘመን በጣም የሚገራርም ነገር
ጓደኞቻችንን እስከ ቅርብ ጊዜ ድረስ እያወራን ሁሉ እንስቅ ነበር። ከሊት ከሊት እያልን የራሳቸው ገጸ ባህሪ ነበራቸው አድናቂዎቹና
Even ስልክ ሲደወል የመጀመሪያ አድማጭን ስትቀበይ ራሱ የመጀመሪያው ሰው ሆኖ በቃ ድምፁ ለይተሹ ቆይ ከሌንም አሁን አላወራ ቶሎ አይጨርስም ብለሽ የምትታይ ብዙ እንደሱ አይነት ነገሮች ነበሩ።
ብዙ አይነት ነበርና ዘመኑ ሲቀየር አብሮ ከቀየራቸው ነገሮች ውስጥ አንዱ ይሄ ነው።
አሁን እንግዲህ በምስል እየታየን ስለሆነ ቲጂ ማናት የሚለውን አድናቂሽ የሆነ ሰው ገብቶ ስለ አንቺ ማወቅ ይችላል። Yeah፣ ቲጂ በጣም ትዕግስተኛ ልጅ ናት እስከማውቃት፣ ማንም ሰው የሚመሰክርላት ነው። ቲጂ በጣም ማንንም ሰው እንዳመሉ የምትይዝ ሰው ናት። ተቃራኒውን ነው የምጠይቅሽ። እንደው ተጣልተሽ የምታውቂው ሰው አለ እስከ ዛሬ ያንቺን አመል ፈትኖሽ በቃ እንዲህ ክፉና ደግ የተነጋገርሽ ወይ እጅ የተሰነዛዘርሽው ሰው አለ?
እኔ ትዝ አይለኝም፣ በእውነት ትዝ አይለኝም። የረሳኋቸው ነገሮች ካሉ እንግዲህ ይሄ ነገር ያጋጠማቸው ሰዎች ከኔ ጋር ተጣልተሻል ነበረ ሊሉ ይችላሉ። ግን ትዝ አይለኝም። ግን አንዳንድ ጊዜ በቃ ይሄ ነገር ከኔ ህይወት ጋር ባህሪ ጋር አይሄድም፣ ልወጣበት ይገባል፣ ዞር ልል ይገባል ብዬ ዞር ያልኩባቸው ግንኙነቶችና ያቋረጥኳቸው ነገሮች ግን አሉ።
ለዛ ነው ሰውን ማስቀየም በፍጹም አትፈልጊም፣ ክፉና ደግ መነጋገር አትፈልጊም እና ማላቀው incidence ካለ በሚል ነው እንጂ ቅድም መጀመሪያ ላይ እንግዲህ የአድናቆቴን ምክንያት አንድ ምስክርነት ከራስሽ አፍ ተገኘ ማለት ነው። አንድ ማረሳውን ቀን ላስታውስሽ፣ አንቺም ትዝ ይልሽ ከሆነ ሚያዝያ 11 2007 ዓመተ ምህረት የሊቢያ ሰማዕታት። እንግዲህ የዛን ቀን ጠዋት እኔም በሌሊት የገባሁበት ጊዜ ነበረ እና 90 ደቂቃ ተረኛ አንቺ ነበርሽ። በጠዋት ደግሞ የ moderate የማድረግ hosting ኡን ያው ተቀያይረን አልነበር የምሰራው። እኔም የመጀመሪያው 90 ደቂቃ ከመሩት ውስጥ ያው እኔም አለሁበት እና የጨርቆስ ሰፈር ልጆች ናቸው አብዛኛዎቹ፣ almost ጎረቤቶች ማለት ይቻላል ያኔ ያረፉት ልጆች። እና የነበረውን ቀን ጠዋት ክስተቱን ታስታውሻለሽ? ነግረሽኝ የመጀመሪያው ሰው በነገራችን ላይ ከሚዲያ ሰው የደረስኩት እኔ ነበርኩኝ። የመጀመሪያው ሰው የደረስኩት እኔ ነኝ። የገጠመኝን እነግርሻለሁ እኔ። አንቺ ግን የነበረውን እስኪ vibe ንገሪኝ።
በጣም ይጨንቃል። ለምን መሰለ?
አሁን ከቅርብ ጊዜ ወዲህ በጣም ብዙ ክፉ ነገሮችን ሰምተናል። በአንዴ ይራገብና ዛሬ አውርተኸው ነገ ሌላ ጉዳይ ነው። Social media ው ስለመጣ ዛሬ ታወራውና ነገ ሌላ ጉዳይ ነው። ደግሞ እሱን የሚያስንቅ ሌላ ክፋት፣ ድንጋጤ፣ ሌላ ጉዳይ አጋጥሞ ስለሆነ busy ነን አሁን። እንደውም ለምን ያክል ጊዜ ያንን ነገር አሰብኩት ነው እንትኑ ሊያነጋግረን ከዋለ እስከ ዛሬም እሱ ላይ ነሽ እንዴ ልባል እችላለሁ። ያኔ እንደዛ አልነበረም። ትልቅ ክስተት ነው እንደ ኢትዮጵያ ብዙ ሰው አንገቱን የደፋበት፣ ያዘነበት፣ ደግሞ ያገዳደል ሁኔታው ሳንፈልግ በግድ እንቅልፍ እንድንነሳ ያደረገ፣ ዓለም እንዲህ ነገር አላት፣ እንዲህ ይደረጋል ምድር ላይ፣
ጭካኔው ጥግ እዚህ ደርሷል እንዴ ብለን
ምድር ላይም ሆኖ ደግሞ የሚሰደዱ ልጆች ማንም የሌላቸው ከጎናቸው ህይወትን ብቻ እናሸንፋለን ብለው ይሄዱ ወላጆቻቸውና ቤተሰቦቻቸው ካሁን ካሁን የሚፈልጉት ሀገር ደረሱ ብለው በሰቀቀን የሚጠብቁ ይሄም አለ። በቃ ይሄ ለመጀመሪያ ጊዜ ይመስለኛል ይሄ ነገር አጋጥሞ መንደር ሲሸበር፣ ከተማ፣ ሀገር፣ ሰው ሁሉ ለቅሶ በለቅሶ ሲሆን አንተ ደግሞ የምታውቃቸው ልጆች ናቸው። የምታውቃቸው ስልህ እንዲህ በ physical የምታውቃቸው አንተ ታላላቆች ናቸው፣ ግን ሰፈር ውስጥ እነከሌ ብለህ የምጠራቸው ልጆች ናቸው። ጓደኛማቾች፣ አብሮ አደጎች የነበሩ ምንድን ነው እንትንህን ሰው መሆንህን የምጠላበት ወቅት ነበረ። ከዛ ሚዲያዎች ሁሉ እሱን ያወሩ ነበረ። የእሱ አካል ትሆናለህ። የማወራው ግን የራሴን ህይወት ነው፣ ስለማውቃቸው ሰዎች ነው። እናታቸውን አውቃለሁ፣ ቤተሰቦቻቸውን አውቃለሁ፣ እንዴት ሆነው ሀዘኑን እያስተናገዱ እንደሆነ። እና እነኚህ ሁሉ ነገሮች ምን ብለህ ራሱ ነው የምታወራው የሚለው ሰቀቀን የነበረበት ጊዜ ነው። በቃ በሀዘን ነው፣ ሀዘን ላይ ነበርኩ።
ጠዋት ላይ 90 ደቂቃ ስትመጪ ገና ሚዲያውም አልሰማም፣ ማንም አላወቀም እና እንዲህ አይነት ነገር ተከስቷል ብለሽ ጠዋት እኔ ስለነበርኩኝ እንዳልኩሽ host ምንድን ነው የሚባለው የዕለቱ አስፈጻሚ ተብለን ስለነበር የምንገባው ነገርሽኝና እኔም በጣም ደነገጥኩኝና ሂድና coverage ስጠው አልሽኝ። ያኔ editor ም ነበርሽ አንቺም። ስለዚህ ያው የ editor ም ትእዛዝ ነው ማለት ነው። ተነስቼ ያን ማራንተዝ መቅረጫ ይዤ ሄድኩኝ ማለት ነው። ስደርስ የነበረውን ነገር ለመንገር ራሱ ቃላት እኔ እንጃ የሚታዘዙኝ መሆኑ በጣም የሚያስጨንቅ በቃ ቀውጢ፣ ሰፈሩ፣ ጩኸቱ፣ ትርምሱ ልነግርሽ አልችልም። ከዛ የሚያስረዳኝ ሰው ራሱ አጣሁኝ ምን እንደተፈጠረ። ከዛ ምን እንደገጠመኝ ታውቂያለሽ? ልክ ስገባ exactly አንዱ ልጅ የሞተበት ጎረቤት ላይ immediate next door ያሉት እናት ልጃቸው ደውሎ እያወራቸው ነው live እና ሚሊሻዎቹና የአይሲል ተዋጊዎች እየተታኮሱ ነው። እናቴ ካላገኘሽኝ ያው የመጨረሻ ድምጼ ሊሆን ይችላል የምትሰሚው፣ ደህና ሁኚ እወድሻለሁ እያለ ነው የሚያወራት። እየሰማሁኝ ነው ቆሜ። ለእናት ይህንን ቃል መስማት እንዴት አስጨናቂ! ከኋላ ተኩስ ነው የሚሰማው። እንግዲህ ምን እንደሆነ ራሱ አላስታውስም። ከዛ በቃ ሰው እንደ እብድ አድርጎታል። ጓደኞቻቸው አሉ፣ even የተመለሱ አሉ፣ አብረው ከእነሱ ጋር ሄደው የነበሩ ቀድመው ተመልሰው የደረሱ አሉ ጓደኞቻቸው። እና ከፋና እንደመጣሁ ገልጬ እንትን እንዲነግሩኝ መልስ ምንድን ነው ስላለው ነገር እንዲነግሩኝ መጀመሪያ ጠየቅኳቸው። ከየት እንደመጡ አላቅም። እንግዲህ ትንሽ አእምሯቸውም almost ያው በእንዲህ አይነት ሁኔታ ውስጥ አእምሮም ጤነኛ ነው ለማለት ትቸገሪያለሽ። መጥተው አነቁኝ እኔን። እናንተ መንግስት እያለ ሚዲያው እንትን ብሎ እናንተ ስላልታደጋችኋቸው ነው የሞቱ ብለው አነቁኝ። ከዛ ለሁለት ተካፈሉ። የሚገርምሽ ነገር ማለት ነው ግማሹ እነሱ ምን ያርጓችሁ ልቀቁ፣ በጣም ትላልቅ ሰዎች መጥተው እኔን ለማስለቀቅ መሀል ላይ ተከበብኩኝ እኔ ማለት ነው። በጣም አስጨናቂ ነገር ነበረ። ከዛ ራሴን ለማዳን ምንም አማራጭ የለኝም፣ ሩጬ ወጣሁኝ ማለት ነው። ከዛ ውስጥ ሩጬ ወጥቼ መጥቼ የነበረውን ሁኔታ በቃል ነው የዘገብኩት። ስንናገር እንግዲህ የመጀመሪያ ጊዜ almost ፋና ነው ያወራው። Almost ሌሎች ሚዲያዎች ሰሙና ከሰዓት ወዲያው ሄዱ። Almost ያው viral ሆነ ጉዳዩ፣ መነጋገሪያ ሆነ። ከዛ ተመልሼ ወደ ማታ አካባቢ ሄጄ ነው እንደገና interview የሰራሁት ማለት ነው። እና በወቅቱ በጣም እስካሁን ድረስ የሚገርመኝን ነገር ልንገርሽ። ጓደኞቻቸውን ሄደው የተመለሱትን አገኘኋቸውና የጠየኳቸውን ጥያቄ በኋላም በሚገርም ሁኔታ አልጀዚራ ተመሳሳይ አይነት ይዘት ያለው ጥያቄዎችን ይዞ የሰራቸው ሪፖርቶች ነበሩና የጠየኳቸው ጥያቄዎች ምንድን ነው? ያው መጀመሪያ ምን ተሰማችሁ ነው? Of course ሀዘን ነው። የሚያውቋቸው ጓደኞቻቸው ናቸው። እና በጣም እስካሁን የሚገርመኝ ጥያቄ ብዙ ነገር ካወራን በኋላ ምን ተሰማችሁ፣ ጉዞ ምን ይመስላል፣ ለምን እንዲህ አይነት ነገር ተፈጠረ፣ የመሳሰሉትን ካወራን በኋላ ግን ከዚህ በኋላ ተመልሳችሁ ትሄዳላችሁ አልኳቸው። እንዴ እንሄዳለን አሉኝ። እንዲህ ሲወረኝ ይታወቀኛል፣ የድንጋጤ ብዛት ማለት ነው። ማለት የዕለት ሁለት እኮ ነው የማወራሽ። ይሄ ሀዘን የተሰማበት እለት ከሰዓት ነው የማወራሽ። ማለት የምጠይቃቸው ግራ ገባ። ይሄን እየሰማችሁ እንዴት ትሄዳላችሁ? በቃ ያው እንግዲህ ህይወት አጋጣሚ ናት፣ እድል ናት። በቃ እነሱ ላይ ነገር አጋጥሞ እኛ ደግሞ ሄደን እድላችን እንሞክራለን።
እንዲህ አይነት የህይወት መስዋዕትነት ለመክፈል ዝግጁ ከሆናችሁ ለምንድን ነው ሀገራችሁ ላይ ሰርታችሁ የማትለወጡት? ብር ስለሌለን። እነሱ ብሩን ታዲያ ከየት አግኝታችሁ ነው የምትሄዱት? ቤተሰብ ሰጥቶን። ቤተሰብን ታዲያ አሁን ለምን አትጠይቁም? ቤተሰብ በ normal ጊዜ ስጡን ስንላችሁ አይሰጡንም። ካልሰጧችሁ ታዲያ ከየት አምጥታችሁ ነው የምትሄዱት? ሌላ መንገድ ፈልጋችሁ ነው የምትሄዱት? ያን አይነት risk እንዴት ሀገራችሁ ላይ መውሰድ አትችሉም? እና አልጀዚራም ተመሳሳይ ጥያቄ ጠይቆ ኢትዮጵያውያኑ አገራቸው ላይ እንዲህ አይነት ኃላፊነት የሚሰማውን risk ወስደው የገዛ ህይወታቸውን ለመቀየር ፈቃደኛ አይደሉም የሚል አይነት ይዘት ያለው content መስራቱን አስታውሳለሁ።
ተሰርቶ ነበር በወቅቱ እንዳልኩ።
በጣም አነጋጋሪ ነበረ።
በጣም የሆነ መነቃነቅ ፈጥሮ ነበር። መነቃነቁ ቁጭት ነው። ቁጭቱ እኛም ሀገር አለን፣ ሀገር ነበራቸው እነኚህ ልጆች። የሰብአዊ ድርጊቱ የትም ዓለም ቢከሰት የምታወግዘው ሆኖ እንዳለ ማለት ነው። እሱን እናስቀምጠው ብንል እንኳን ሀገር አላቸው የተባለው ሌላውን ሰው ያሸማቀቀ ያስደነገጠ የሆነበት መንገድ ነው አስደንጋጩ። በቃ ለኢትዮጵያውያን እንደዚህ አይነት ነገር ሰምተን አናቅም ነበረ። ምናልባት የሚጓዙበት ጀልባ ሞልቶ ተገለበጠ ወይም ደግሞ ድንበር ላይ ሳይደርሱ ተኮሱባቸው አይነት ወሬዎች እኮ ተወርተዋል። ብዙ ጊዜም የዜናችን ዋናው ግብአት እሱ ነው፣ ከመላው ዓለም ከሚመጣ ዜና። ይሄኛው ግን ከብዙ ነገር ጋር የተገናኘ ነበረ። በቃ ድርጊቱ የሰው ልጅ የሰው ልጅ ላይ እንዲህ ማድረግ ይችላል። እሺ ማን ነው ተጠቃሚ? ምንድን ነው ተልእኮ?
ከባድ ነው።
ምንድን ነው የተጠቀሙት የሚል እኮ ብዙ ብዙ አስጨነቀን። እና ይሄ ክፋት ዓለም ላይ በሰው ልጆች መካከል አለ የሚለው ራሱ እንቅልፍ አይነሳም እንዴ? ስንት ጊዜ እኮ። እንደውም ጥሩ ነገር ምንድን ነው፣ አንዱ አንዱን እያጽናና አይዟችሁ የማለት የወገንተኝነት የዜግነት ግዴታን ለመወጣት ብዙ ጥረት ተደረገ እንጂ ሰፈሩ በጣም ሀዘን ላይ ነበር። ከሌላው ሰፈር በተለየ ሁኔታ።
በጣም ደግሞ ቅርበት ያለው ጨርቆስ ሰፈር የሚታወቀውም በዚህ ነው። Almost communal life ኡ፣ social life ኡ በጣም strongly bonded የሆነ ነው።
እና የሚረብሽ፣ እንቅልፍ የሚነሳ፣ እንደው ሰው መሆን።
ያው አብዛኛዎቹ ልጆች የዛ ሰፈር ልጆች ነበሩ እንጂ ወደ 30 አካባቢ ናቸው ህይወታቸውን ያጡት። ሁሉም ማለት አይደለም። አብዛኛዎቹ ግን ከ10 በላይ ይመስለኛል ካልተሳሳትኩ።
አካባቢ ናቸው። ሁለቱ እንደውም በቃ ጎረቤታማቾች ናቸው። ከዚህ ግቢ አብሮ አደግ ናቸው።
Almost አብሮ አደግ ናቸው አስታውሳለሁ።
ባህሪያቸው መልካም የሚባሉ፣ ሌሎች ልጆች ላይ ጥሩ ተጽዕኖ የነበራቸው ልጆች ነበሩና ያሳዝንሃል። ምልህ ሞት ሁሉ እኮ ሞት ስለሆነ አንድ ነው ማለት አንችልም። የሆነበት መንገድ ሁልጊዜ ከህሊና እንዳይወጣ ያደርጋል።
ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የሰማዕትነትን ክብር ሰጥታቸዋለች። በየዓመቱ ይዘከራሉ። ሁሌ ሲመጣ ይሄ ጉዳይ ትዝ ስለሚለኝ ነው ያነሳሁብሽ ዛሬ። ቲጂ፣ እንግዲህ ቅድም ስገልጻቸው የነበሩት መድረክ መሪ ነሽ፣ የማስታወቂያ ባለሙያ ነሽ፣ show ዎችን host ታደርጊያለሽ። ያው ባላገሩ አይደል እናስታውሳለን። ጥበብ በፋናን በኋላ ስትመሪ ነበረ አደለ? እንግዲህ አሁንም ደግሞ የራሳችሁን ታዛን show እየመራሽ ነው። አሁን ደግሞ ኢቲቪ ላይ ደግሞ እንደገና ከነቢል ጋር ሆናችሁ host እያደረጋችሁ ነው ያላችሁ። ራሱን የቻለ ሙያ ነው። ከዛ ጋዜጠኝነቱ አለ። እንግዲህ ሙያ ካልነው ራሱን ችሎ እናትነትም ራሱን ችሎ አንድ ጉዳይ ነው። እንደ የትኛውን ስብዕናሽን ትወጂዋለሽ የበለጠ?
ያው የዘረዘርካቸው አብላጫዎቹ ነገሮች ሙያ ናቸው እና አንዱ ሙያ ሲመዘዝ አብረው ተያይዘው የሚመጡ ሙያዎች አሉ። ጋዜጠኝነት አንዱ ደስ የሚለው ነገር አንድ ቦታ አይደለም የምትቀመጠው። ብዙ ቦታ ሳትወድ በግድ ልምድ እንዲኖርህ ያደርግሃል። ለምሳሌ ድምፄን የምጠቀመው ለዜና ከሆነ ዜና ብቻ አይደለም ድምፄን የሚወደው ወይም የሚፈልገው፣ መድረክ መምራት አለ ራሱን የቻለ የራሱ ደግሞ ሙያ ነው እሱ። ማስታወቂያ ማንበብ ሊሆን ይችላል፣ የተባለው host ማድረግ ሊሆን ይችላል። እና አንድ የሚዲያ ይሄ ብቻ የምትለው ነገር አይኖርም። ሚዲያ ውስጥ ሊሰሩ የሚችሉ ነገሮችን የምትችል ከሆነ፣ ልምድ ካለ እዛ ጋር አትጠፋም። ስለዚህ ተመጋጋቢ ናቸው ብዬ ነው ማስበው። ተመጋጋቢነታቸው እንደተጠበቀ ሆኖ ዝርዝሩ ብዙ ቢሆንም ግን አለው እሰራለሁ መስራት።
ስለዚህ umbrella ው ጋዜጠኝነቱ ነው እያልሽ ነው።
ጋዜጠኝነቱ ነው፣ ትሰራለህ ያልከው ስራዎች ከዛ አምልጠው የሚወጡ አይደሉም። እናትነቱ ደግሞ ሌላ ታሪክ አለው። ሌላ ሌላ አንተ ሙያህ ምንም ይሁን ምንም እናት እናት ናት።
እናት እናት
እናት በመሆንህ የእናት አይምሮ አለህ፣ የእናት ተግባር አለህ፣ የእናት ህይወት አለህ።
በጣም በትዳር ህይወታቸው እድለኛ ከሆኑ ሰዎች ውስጥ አንዷ ነሽ። እንግዲህ ዙሪያሽ የምናውቅ ሰዎች ቢያንስ ይሄን ካልመሰከርን ከባድ ነው። አንደኛው እድለኛነትሽ ከልጅነትሽ ጀምሮ ወይም እንግዲህ ገና ወጣትነት እድሜ ወደ ፍቅር ህይወት በሚገባበት እድሜ ጀምሮ አብሮሽ የቆየውን ሰው ነው የትዳር አጋርሽ ያደረግሽውና በጣም rare ሰዎች የሚታደሉት ነገር ነው። በእንዲህ አይነት ህይወት ውስጥ አልፈው የመጀመሪያ ጓደኛቸው እንደገና ትዳር ህይወት ውስጥ ገብተው አብረው ከዛ ደግሞ ትዳሩ የሰመረ ሆኖ የሚግባቡ ሆነው ሚስጥረኛ ጓደኛ መሆን ሲቻል በጣም I think ብዙ ሰዎች aspire ከሚያደርጉት ትዳር ውስጥ አንዱ ነው ብዬ አስባለሁኝ። እና ይሄ ትዳር ውስጥ ለሙያሽም ራሱን ችሎ ትልቅ አስተዋጽኦ አድርጓል። ትልቅ ቦታ ይደርሳሉ የተባሉ ብዙ ሰዎችን እኮ ትዳራቸው ውስጥ በሚፈጠር ነገር አለመግባባቱ የሙያቸውንም ሲያኮሰምነው እንመለከታለን። እና ያው happy wife happy life የሚባለው ነገር ሲገለበጥ እንግዲህ ለ husband ም ይሰራልና እንደው ስለ ትዳርሽ ጥቂት እንድትነግሪኝ፣ ትዳርሽን የምትመሪበትን መርህ እንድታወሪኝ ስለፈለግኩ ነው።
ይሰራል። እርግጥ ነው የሆነ መርህ መፈክር ምናምን አንዳንድ ጊዜ ተግባራዊ ሲሆን ሊያስቸግር ይችላል። ከዛ ባለፈ ደግሞ መርህህን ብቻ የምታስብ ከሆነም ውልፍት አልልም የሚያስብል ህይወት የለም። አሁን በመርህህ እየኖርክም ችግር ሊኖር ይችላል። ግን መተዋወቅ ብዙ ውጤት አለው ብዬ አስባለሁ። አንዳንድ ጊዜ ረዥም ስለተዋወቃችሁ አይደለም፣ በቃ ከገጠመ ግጣሙ በ3 ወርም ችግር የለውም የሚባሉ አስተያየቶች እሰማለሁ። ሊሆን ይችላል። ከዛ በኋላ እየተዋወቁ ሊቀጥሉ ይችላሉ። እንደዛ አይነት ህይወትም ብዙ ስለማቅ፣ ለእኔ ግን ለግሌ አሁን ላነሳኸው ነገር መተዋወቁ ጠቅሞኛል። ያልከው ልጅነት በለው እንግዲህ 11ኛ ክፍል መጨረሻ አካባቢ ነው የተዋወቅነው። ከዛ ጊዜ ጀምሮ እንደ ጓደኛም፣ ይሄ የሆነ ቦታ እንደምታውቀው ሰውም፣ እንደ ቤተሰብም፣ ከዛ ደግሞ ወደፊትን ብለህ አስበህ እንደምትጠብቀው ሰው በቃ አለ የሆነ ሰው ለእኔ የሚያስብ፣ የሚንከባከብ፣ ህልሜን የሚያውቅ፣ ባህሪን የተረዳ፣ የምጓዝበት መንገድ ላይ ድጋፍ የሚሰጥ የሚለውን እየገነባህ ስትመጣ ምቾትህን እያገኘህ የምትሄደው አይነት ሰው ነበረ። ለዛ ነው ሙያ ላይም እንዳልቸገር፣ ሌሎች አሁን የመጣሁባቸውና ደረስኩባቸው ያልኳቸው ቦታዎች ድረስ አብሮኝ የነበረ ሰው ነው። አንዳንድ ሰው የሚዲያ ሰው ነው ይላል፣ እዛው ሚዲያ አካባቢ ነው ይላል።
ጭራሽ ከዛ ውጭ
ግን ሚዲያ ሳልገባ በፊት፣ ይሄን መስመሬን ሳላገኝ በፊት
ገና ሜዳ ላይ እያለሽ ወደ ሚዲያው ሳትመጪ
የነበረ ሰው ነውና በቃ አሁን ያለሁበትን ያለፍኩበትን እንደ አቅሜ የደረስኩበት ነገር ውስጥ ሁሉ የነበረ ሰው ነው። ይሄ ደግሞ ታሪክህን የሚያውቅ፣ ሀሳብህን የሚያውቅ፣ ልትደርስ የሚገባበትን ቦታ ሁሉ ቀድሞ ካንተ ጋር የሚያውቅ ሰው ከሆነ ተግባብተሃል ማለት ነው። ታግዘሃል ማለት ነው። ተዋውቀሃል ማለት ነው። በዚህ ትውውቅ ጊዜ ውስጥ በጣም ብዙ ነገር አንስተሃል ማለት ነው። ተጋርተሃል ማለት ነው። ተጣልተህም ተግባብተህም ተጨቃጭቀህም ተስማምተህም መጥተሃል ማለት ነው።
ዋናው መድረሻው ላይ መስማማት ነው።
ዋናው ግን ምንድነው? ምቾት አለኝ ወይ? አዎ፣ ምቾት የሚሰጥ ሰው ነው። ሙያዬን ያከበረ ሰው ነው። እኔን ያከበረ ሰው ነው። የገባበትን ወይም ትዳር ያልነውን ነገር በደንብ ያከበረ ሰው ነው። ዋጋ ያለው ሰው ነው። አውርቼው አልግባባውም የምለው ሰው አይደለም። እምፈራው ሰው አይደለም። አስቀይመዋለሁ፣ አስቀይማታለሁ። እንደው በዚህ መንገድ መስመር እየሳተ ያለ ነገር አለ፣ በዚህ መንገድ ከአቅሜና ከቁጥጥሬ ውጪ የሆነ ነው እምለው ፈተና ውስጥ አልመጣሁም፣ እግዚአብሔር ይመስገን እስካሁን። ለዛ ነው ይሄ መተዋወቁ ይዞት የመጣው ነገር ምቾት ሰጥቶኛል ብዬ የምለው።
መተዋወቁ ስምን፣ ቁመናን፣ አድራሻን፣ የቤተሰብ ማንነትን ሳይሆን ስሜት ለስሜት ያለውን detail
ስሜትን፣ ፍላጎትን፣ ህልምን፣ አሁን ተሰራ የተባለው ትዳር ከመሰራቱ በፊት ምን እንዲሆን እንፈልግ ነበር የሚለውን በነጻነት ማውራትን፣ በነጻነት መመኘትን፣ እነሱን ሁሉ ነገሮች ከዛ የሚያወራውን ነገር በተግባር የሚያደርግ ነው ወይ የሚሉትን የምታይበት መንገድ ነው። እኔንም ልክ እንደዛ ገምቶ አረጋግጦ ነው መቼ
እሱም በራሱ ሙያ በጣም busy የሆነ ሰው እንደሆነ አውቃለሁኝ። ግን ደግሞ ጊዜም አላችሁ። በጣም የሚገርመኝ ነገር አሁንም የጓደኝነት አይነት ስሜቱ አለ። ትዳር መታደስ አለበት፣ ሁሌ renew መደረግ አለበት፣ እንደ አዲስ መሆን አለበት የሚለውንም ነገር principle እየኖራችሁት ነው ብዬ አስባለሁ።
አዎ። ሳላስበው ይሄ ተጽዕኖ ዙሪያ ላሉ ሰዎችም የሚቀርቡኝ ከሆነ ስለ ትዳር ስናወራ እንደውም ስለ መልካም ተሞክሮ የማይወራበት ሀገር ነው ነበረ። ጸጌ አሁን ታውቃለች ጓደኛ ይሄንን መልካም ሰዎች አሉ። ለምሳሌ ወንዶች ሲባሉ እኮ እያልን የምናጠቃልላቸው፣ ገደል የምንከታቸው፣ ሴት ስትባል እኮ እያልን የምንላቸው ነገሮች አይመቹኝም። ያ ማለት የጋራ መገለጫ ባህሪያት የሉንም ማለት አይደለም። ሴቶች እኮ አዎ የቶቹ ሴቶች፣ ወንዶች እኮ የቶቹ ወንዶች፣ የጋራ የሚያደርጉን ነገሮች አሉ።
Even የጋራ ብቻ አይደለም፣ አንዳችን ሌላችንን ሰርተን ነው እዚህ የምናመጣው እንጂ Overnight የዛሬዋ ቲጂ የዛሬ አስራ ምናምን ዓመት እንዲህ አልነበረችም።
ሊሆን ይችላል፣ ሊሆን ይችላል። ግን እኔ አሁን ከባለቤቴ ጋር ጥሩ ጊዜ ያለኝ፣ ጥሩ መግባባት አለኝ፣ በነጻነት ምንም ችግር የለኝም የጊዜ ችግር ብዬ የምል ሰው ከሆንኩ አለ ማለት ነው ሌላ ህይወት። ከሰማይ ዱብ ያለ አይደለም። እነኛ ሰዎች አላወሩም ማለት ነው። ወይም እንዲህ እኮ ነው የምንኖረው ሲሉ ተሸማቀዋል ማለት ነው።
አይ ይመስላሉ እኮ አሁን እጅ ለእጅ ተያይዘው ሲዞሩ ቤት ውስጥ እኮ ይሄን እየተደባደቡ ነው አይደል ምንለው?
Practical ነገር ልንገርሽ። አሁን እንግዲህ ትዳርን የተመለከቱ ቪዲዮዎች እሰራለሁኝ አይደል? ሰዎች አሁን ለምሳሌ ባለፈው የሰራሁት አንዱ ቪዲዮ ስለ ባሎች ምስክርነት የሚሰጥበት አይነት concept ያለው ቪዲዮ ነው። እዛ ስር ገብተው እንዲህ የሚባል ወንድ የለም፣ ያልተፈጠረ ምናምን አይነት በጣም negative ሀሳብ ሲያመጡ የኔ ባል እንደዚህ ነው፣ በጣም ነው የምወደው፣ እንደውም አሁን የተገለጸው ትንሹ ነው ያሉ ሲሆን ውሸትሽን ነው። እነዚህ ሰዎች ታዋቂ ሰዎች አይደሉ።
እስኪገለጥልሽ ነው ምናምን ይላሉ።
ምን ለማግኘት ብለው ነው የሚዋሹት?
ወይም ቆያችን እስክትቀምሺ ነው መከዳቷ
እና positive story ን እንኳን የመስማት እንትኑ የለንም። ይሄ ገቱን እያጣ ነው ያለ ነው።
እኔ ይኸውልህ እንደ ማህበረሰብ የታመምንባቸው ነገሮች ውስጥ ሁላችንም መታከም አለብን። ሁላችንም። ለምሳሌ የ social media አስተያየት ሰጪዎች እኮ ብለን comment ውስጥ ሱስ ይዞናል ሁላችንም። እንገባና ስርዓት ያለው አስተያየት ታያለህ?
የለም።
አይስበንም። ያቺ የምታስቀን ነገር ናት። ያሳቀችን ነገር በድግግሞሽ የተባለችው ነገር ግን መልካም እሳቤ ናት አይደለች? በአስቂኙ አስተያየቶች ውስጥ ግን የታመሙ ሰዎች ያጋሯቸው ነገሮች አሉ። ወይም እንዲሆን የተመኙት፣ አንተ ስለ ፍቅር እያወራህ ጸብህን የሚመኙ ሰዎች ከሆኑ ፍቅሩን አልፈለጉትም ማለት ነው። ወይም የፍቅሩ ህይወት አስቀንቷቸዋል። ወይም ደግሞ እኔ ላገኘው አልችልም ብለው ወስነዋል። ሰርቼ ነው ያገኘሁት፣ እንዴት ሰራሹ ነው መባል ያለበት አይደል? አዎ፣ ማናችንም በራሳችን አንታበይም። ለምሳሌ እንደ እኔ ትዕግስት ስለሆንኩ ነው ይሄን ትዳር ያገኘሁት፣ እንደ እኔ ትዕግስት ስለሆንኩ ነው ይሄን ሙያ ላይ አልልህም መቼም። ትህትና የሚባል ነገር አለ ህይወታችን ውስጥ። እኔ ተመኝቻለሁ፣ ትንሽዬ ጥረት አድርጌያለሁ። እማምነው ደግሞ አምላክ አለ። ሁላችንም በየሃይማኖታችን ጸሎት ታደርጋለህ። የምትሰንፍባቸው፣ የሚያደናቅፉ፣ የምትሰጋባቸው ነገሮች የሉም ማለት አይደለም። በየጊዜው የሚፈትኑ ነገሮች አሉ፣ ትዳርን ጨምሮ ነው የምልህ። ከኔ አቅም በላይ የሆነውን ነገር የሚረከብ ደግሞ ፈጣሪ አለ። ግን ዋናውን ማገር፣ ዋናውን ሰላም፣ ዋናውን የትዳር ህይወት ሊያናጋ የሚችል ነገር ግን ከሌለ ማመስገን አለብህ፣ thank you ማለት አለብህ።
እንጂ ጥቃቅን ነገሮች ላይ እያተኮርን
መንከባከብም አለብህ ያንን ህይወት። እንደ ቀልድ መታየት የለበትም። ከዛሬ 10 ዓመት በፊት በጣም የሚዋደዱ ባለትዳሮች ሆነው አውቃቸው ነበረ የምንላቸው ሰዎች አሉ። ዛሬስ የሆነ ሰው ተጎሳቁሏል፣ እሷ ደብሯታል፣ እሱ ሌላ ታሪክ ውስጥ ገብቷል፣ ልጆች ተበትነዋል፣ ልጆቹ አድገዋል ግን ህይወቱ አላደገም አይነት ከሆነ ያልተንከባከቡት ህይወት ውስጥ ቆይተው ነበር ማለት ነው። ስለዚህ እኔ አሁን የዛሬ 20 ዓመት ነው ማውቀው ይሄን ሰውዬ ብዬ ከ20 ዓመት በኋላ okay የምንከባከብበትን መንገድ ቀይሬያለሁ፣ ህይወቱን ራሱ ነው የምልህ። እና እግርህን ልጠብህ አይነት ታሪክ አይደለም ማወራ። ይሄ ምንድን ነው? ተግባራችን የሀሳባችን ውጤት ነው። ሀሳቡ ላይ ከተግባባን ተግባር ምንም ችግር የለውም። እሱ ነው በደንብ መንከባከብ አለብን፣ ማሻሻል አለብን። ትላንት የምንከተለው የትዳር መርህ ኖሮ ከነበረ ማይጠቅም ሆኖ ከሆነ ከጊዜ ጋር የሚቀየር ነገር ስላለ ማለት ነው ታሻሽለዋለህ። ግን ጊዜ መሰጣጣትና ቅድሚያ መሰጣጣት የሚባለው ነገር በጣም ከሚከተሉ ሰዎች ውስጥ አንዷ ነኝ። በጣም እንደው አሁን እሱ አልተመቸውም ወይም ቆይ ዛሬ የሆነ ነገር አለ ቢል እንኳን እኔ የሆነው ድረስ እሄዳለሁ። እሱም በተመሳሳይ ሌላ ጊዜ ያደርገዋል ማለት ነው። ይሄ ምንን ይዞልህ ይመጣል? አትጠባበቅም ማለት ነው።
Compatibility የሚባለው እኮ የሀሳብ ነው።
አይመቻት እንደሆነ እሷ ሁልጊዜ ዙረት ነው፣ ሁልጊዜ የሆነ ጉዳይ ላይ ነው። አይ እሱም ቢሮ ነው ካልክ እኮ በቃ እያልክ ትሄዳለህ።
ክፍተቱን እያሰፋሽው ትመጫለሽ።
በቃ አንተ የሆነ ድረስ ፍላጎት ማሳየት አለብህ። ቅድሚያ እሰጣለሁ። እንደውም ዙሪያ ያሉ ሰዎች ያውቃሉ። በጣም serious የስራ ጉዳይ ካልሆነ እሁድንማ አላስነካም፣ ስልክም አላነሳም እላለሁ። ስልክ ባለማንሳት የሚያውቁኝ ሰዎች አሉ። እሁድ በቃ አላነሳላችሁም እላቸዋለሁ። ለምንድን ነው? ሙሉ ነገርህን
Focus ሆነሽ quality time ላይ ማሳለፍ።
ከዛ እኔ ይሄን ሳደርግ የቤቱ መንፈስ እንደዛ እየሆነ ይመጣል። እሱም ጋር ተመሳሳይ ነገር ይኖራል። አይ የማይጠቅሙ የሆኑ event ኦች ላይ አልሄድም። እነሱ ጋር ከመሄድ ከባሌ ጋር ቁጭ ብዬ ሻይ ቡና ብጠጣ የሚጠቅመኝ ነገር አለ፣ ከልጆቼ ጋር ብሆን እላለሁ።
እውነት ነው። Physical time ኡን ማሳለፍ ራሱ ግብ እንደሆነ ብዙዎቻችን አንረዳውም። Like የሆነ ነገር መደረግ አለ፣ የሆነ ነገር busy ማድረግ አለብን።
ቅድም ደግሞ ያልከው
ቤትም ሆነን ስራ እየሰራ ሊሆን ይችላል።
ከስነ ልቦናው ጋር የሆኑ material ኦችን እያነበብክ ስትሄድ በጣም ተራቀዋል። ሌላው ዓለም ይጽፉታል እያንዳንዱን ነገር። ለምሳሌ አንተ ባሌ ብትሆን eye contact እንዲህ ቁጭ ብዬ ሳወራ ብዙ ታሪክ ይቀየራል። ብዙ ጊዜ እንዴት ነው የምናወራው? እሷ ጓዳ ሆና እሱ ኮሪደር ላይ ወይም መኝታ ቤት ሆኖ ወይም በስልክ የሆነ አይደለ ቁጭ ብለህ ስለምንስ ነው ያወራኸው? መንፈስህ፣ አነጋገርህ ምንድን ነው? በቃ እዛ ጋር ትናንሽ የሚመስሉ ልምዶች የሚቀይሯቸው ብዙ ነገሮች አሉ። እና ወደ ይሄ የማይናጋ መሰረታዊ ነገሩ የማይቃወስበት ህይወትን መፍጠር ላይ ትናንሽ ነገሮች አሉ ልናረጋቸው የሚገቡ ባይ ነኝ።
By the way በህይወት ውስጥ የሌሎች ሰዎችን ልምድና ተሞክሮ መስማት ያለብን የትኛው ቅጽበት ላይ ምን እንደሚያጋጥመን ስለማናቅ ነው። ህይወት ሰልፍ ናት። እስካሁን የመጣሁት የደረስኩበት ሰልፍ ድረስ እኔ እንደዚህ ነኝ። ነገ የሚገጥመኝ ግን ሌላ situation ውስጥ ሊከተኝ ይችላል። ያን situation ግን የሚቀይረው ዛሬ ድረስ የደረስኩበት የመጣንበት bondage የመጣንበት አስተሳሰብ የመጣንበት መረዳዳት ነው ብዬ አምናለሁኝ።
ልክ ነህ፣ ልክ ነህ። አንዳንድ ለምሳሌ ፕሮግራሞችን የሰዎች ተሞክሮችን የምናይባቸው አጋጣሚዎች አሉ እንበልና ስለ ትዳሩ መውደቅ መነሳት ሀ ብሎ እያወራ የነበረ ሰው ሲያወራ የሚያሳምን የሆነ ሰው ቁጭ ብለን ልናይ እንችላለን፣ ልናወራበት እንችላለን። ያጋጠመው ነገር ምንድን ነው? አንዳንዴ ምንስ ነው የማወራው እኔ ከባሌ ጋር የሚል ሰው አለ።
እኔ እናንተ እንዲህ ቢገጥመን ምን እናረጋለን የሚለው ሁሉ።
Appreciate ለማድረግ ደግሞ መጣር አለብህ። ቅድም ያልኩ አንዱ ሰው በጣም የዋህ ሆኖ ያንን ህይወት ለመንከባከብ የሄደበት መንገድ እሷ ጅል ሚስት ናት፣ እሱ ጅል ባል ነው እንድንባል አይደለም ሊገፋፋ የሚገባው። በቃ ልናደንቅ ይገባል እንደነኛ አይነት ሰዎችን ህይወታቸውን ለማሻሻል የመጨረሻ የሚሉትን ነገር ነው ያደረጉት።
Yeah፣ ወደ ግል ህይወቶች ወይም ስሜቶች ላይ ልምጣና ጥቂት ጥያቄዎች ልጠይቅሽ። ቲጂን ስናስብ ስኬቷ ግልጽ ነው። ቅድም ስናነሳቸው የነበሩት በሚዲያው፣ በመድረክ መምራቱ፣ በማስታወቂያ ባለሙያነቷ፣ ፊልምም ውስጥ ገብተሽ ሰርተሽ
ገባ ብዬ ወጥቻለሁ። አይገልጸኝም።
እንጂ ነክተሽ ነው የተመለስሽው። ጥሩ ተዋናይ ነሽ። ለማንኛውም ባየ ነው ብትገፊበት።
ብቀጥለው
አዎ እንግዲህ ወደፊት ስትሰበሰቢ ታረጊ ይሆናል። በስነ ልቦናው ውስጥ አለሽበት እንዳልኩሽ፣ ከዛ ውጭ በመድረክ አጋፋሪነቱን በእነዚህ ሁሉ አለሽበት። ለአንቺ personally ስኬት የምትይው ነገር፣ በጣም personal ስኬትሽ የምትይው ከስራም ጋር ላይገናኝ ይችላል ብዬ አስባለሁ እና ምንድን ነው?
ምንድን ነው ይሄ መረጋጋት ስኬት ነው። ህይወትን በቻልከው በጭላንጭሏ ደረጃ እየተረዱ መምጣት፣ ዋጋ የምሰጠው ነገር ሊኖር ይገባል ህይወቴ ውስጥ ብዬ ዋጋ የምሰጣቸውን ነገሮች መለየት መቻል። ዝም ብሎ እየኖርክ እየመሸ እየነጋ እየመሸ እየነጋ ሳይሆን አይ ዛሬማ ይሄ ነገር ትኩረት የሚሰጠው ነው፣ ይሄ ነገር ዋጋ የሚሰጠው ነው፣ እዚህ ነገር ላይማ አልደራደርም የሚል ማንነት ለእኔ ስኬት ነው። ለዛም ነው አሁን የምናስባቸው ነገሮች ያደረግናቸው ነገሮች ድግግሞሾች ናቸው፣ ባህሪያችን አብረውን የተፈጠሩ አይደሉም ከሚሉት ውስጥ ነኝ እኔ። አብረውን አይደሉም እንበልና በጣም መልካም ህይወት መልካም አካሄድ የሚኖር ሰው ጋር አብረህ ረዥም ጊዜ ብትሰራ የመለወጥ እድል አለ። ወደ መጥፎ የመሄድ ተነሳሽነት ከሌለህ ማለት ነው። አንዳንድ ሰዎች አሉ አጠገባቸው ጥሩ ተሞክሮ ኖሮ ረግጠው ሊሄዱ ይችላሉ እና መጥፎ ጋር ልታገኛቸው ትችላለህ። ግን ማሰብ መቻል፣ ነገሮችን በተለየ መንገድ ማየት፣ ቅድም ያልኩህ እኮ ነው። አሁን ካስሽ የዛሬ 4 አመት አለፈ አይደል? ቁጭ ብለን ያወራንባቸውን ነገሮች አስታውሳለሁ። ለህይወት እንዴት ነው ዋጋ የምንሰጠው? ዝም ብሎ ስለተነፈስን፣ ስለኖርን፣ ስለሰራን፣ ገንዘብ ስላገኘን ብቻ ነው? የሆነ ወቅት ላይ ሊቆም ይችላል። ያ የሚቆምበት ጊዜን አላቀውም። ካላወቅኩት ዛሬ ዋጋ ልሰጠው የሚገባው ነገር ምንድን ነው? ማለፌ ካልቀረ ዋጋ የሚሰጠው ነገር ውስጥስ እኔ ስራ አለኝ ወይስ ሌላ ሰው ነው እንዲያደርግልኝ የምፈልገው? ስለ ጤናህ ከሆነ ጤናህን የተመለከተ፣ ቅድም ያልከው የትዳር ግንኙነት ላይ እርካታና ደስታ ከሆነ እየፈለግኩ ያለሁት እርካታና ደስታ ሊያመጡ የሚችሉት ነገሮች የትኞቹ ናቸው? እነኚህ ይሄ ጊዜ ማለት ምን ማለት ነው? ጊዜን እንዴት ነው አግባቡ የምትጠቀመው? ብዙ ነገሮች አሉት ህይወት፣ እንዲዘርዝረን የምንጨርሰው ነገር አይደለም። እንዴት ነው የምናስበው? ለነገሮች ያለኝ ምላሽ ምንድን ነው? ስሜቴን እንዴት ነው እየገራሁ የምኖረው? አሉ ለእነኚህ ነገሮች ሌላ ሰው መጥቶ ከሌኮ ከማለቱ በፊት ለአንተ መጀመሪያ ተረጋግተህ እንድትኖር አድርገውሃል ወይ? ለምሳሌ ጠዋት ትቆጣለች፣ ከሰዓት ፈዛለች፣ ማታ ደግሞ ትጮሃለች እየተባልኩ ነው የምኖረው ወይስ አይ ትዕግስትን ስናስብ እኮ አንድ ወጥ ባህሪ አለ በምንም ነገር ውስጥ የሚገዛን የምባል ሰው ነኝ። ሰው እንዲለኝ አይደለም፣ ግን ሰው እንደዛ አለህ ማለት እንደዛ አብላጫውን ሰዓት እየኖርክ ነው ማለት ነው። እሱ ልምምድ ከምንም ነገር በላይ ስሜት አለው።
እንጂ mood swing አይኖርም፣ የሚደብርሽ ቀን የለም፣ የምትቸገለ በቃ ዛሬ ባልወጣ ሰው ባላገኝ የምትይበት ቀን የለም ማለት አይደለም።
አይደለም። አይደለም። አይደለም። ሰዎችን በጣም ያስቆጣ ጉዳይ አስቆጥቶኝ ሊሆን ይችላል። እረፍት ነስቶኝ ይሆናል።
ከዛ ቁጣሽ እንዴት ትገልጫዋለሽ ነው።
በተግባር ስገልጸው ልሳደብ፣ በተግባር ስገልጸው ቆይ የማይገባ ነገር ልጻፍ፣ በተግባር ስገልጸው ቆይ ልደበቅ።
ዝም ልበል፣
ምርጫ አለው ህይወት ማለት ነው። ቆይ የሆነ ሰው ላይ ደግሞ አህያውን ፈርቶ ዳውላውን ላድርግ፣ ካረኩስ ማላይ ቢሆን ይሻላል። ውጪ ማንም ማያቀኝ ሰው ላይ፣ የስራ ባልደረቦቼ ላይ፣ አብረውኝ የሚኖሩ ጎረቤቶቼ ላይ ባሌ ላይ፣ ልጆቼ ላይ መምረጥ አለብህ። እንትን ነው፣ እየገራ ነው አዎ፣ እየገራ ነው የምንሄደው።
ኃላፊነትን መውሰድ ያስፈልጋል።
እና አንዳንድ ጊዜ ስኬት ገንዘብ ነው፣ ሙያን ማሳደግ ነው፣ ከሰዎች ጋር በጥሩ ሁኔታ መኖር ነው ምናምን እያልን ልንዘረዝረው እንችላለን። ግን መጀመሪያ አንተ ተረጋግተሃል ወይ? አንተ በመረጋጋት ውስጥ እፎይታ አለህ ወይ?
ከራስሽ አልፎ በዙሪያሽ ላሉት ሰዎች ሰላም ትሰጫለሽ ወይ?
እንዴት እየኖርክ እንዳለ ተረድተሃል? ተረድተን ጨርሰን አይደለም የምንሞተው፣ ሁሌ በፍለጋ ውስጥ ነን። ግን በተወሰነ ደረጃ ህይወት እንዲህ ነው የሚለው ለመረዳት ጥረት አድርገሃል ወይ?
Wow ቲጂ፣ የሚገርም በእውነት።
Wow።
That's why ስኬት የሚባለውን ነገር ከ materialized ከሆነው፣ ከሚታየው፣ ከሚዳሰሰው ነገር ጋር ብዙ ጊዜ ስለምናገናኘው እሱ ትልቅ ችግር ስለሆነ ነው። እውነት ነው። በምንም ደረጃ ላይ ያለ ሰው፣ even በማስሎ hierarchy መሰረትም እንኳን የመጨረሻው ጣራ ላይ ብትደርሺ የሰው ልጅ የሚፈልገው ነገር ምንድን ነው ብለሽ ብትጠይቂ ከነዚህ ከሶስቱ ነገር አይወጣም። ሰላም፣ ደስታ፣ ፍቅር። ይሄ ነው የሚፈልገው የሰው ልጅ። ግን ለአንዳንዱ ለምሳሌ ሰላም ነው የምፈልገው ብሎ አይተሽ አታውቂም? For peace ተብሎ ይተኮሳል። ስለ ተመሳሳይ ሰላም ነው ግን እያወራን ያለ ነው። So እነዛን የምንፈልጋቸውን ነገሮች ለማድረግ የምንሄድባቸው ነገሮች አንዳንዴ ተቃራኒ ሊሆኑ ይችላሉ።
ሰጥተሃል ወይ? ለምሳሌ ሰላም ተብሎ ዝም ብሎ የሚመጣ ነገር አይደለም። ሰላም የሚለውን እያየን ነው አይደል? አሁን ስራ ተሰርቶ ነው ሰላም የሚመጣው። ብዙ ተሰቃይተህ ነው። ሲኖር ግን ምንም አይመስልህም ከሆነ እሱ ነው እኮ ዋጋ ለመስጠት የሚባለው። ኖሮ እኮ ምንም ሳይመስለን ኖረናል። በነገራችን ላይ ፍቅር ነው አይደለም? ሰዎች ፍቅርን ሲያጡት ነው ፍቅርን ፍለጋ የሚሰቃዩት፣ የሚሞቱት፣ መስዋዕትነት እስከ መክፈል ይደርሳሉ። ኖሮስ ተንከባክበውታል፣ ጠብቀውታል፣ ሀብት ነው ብለው ይዘውታል።
The same thing ልክ እንደ ጤና ማለት ነው።
ጤና ለምሳሌ ጤና በጣም ብዙዎቻችን ከዙሪያችን የሆኑ ሰዎችን ስናጣ፣ ሲሰቃዩ፣ ብዙ ነገር ውስብስብ ታሪክ ውስጥ ሲገቡ ነው ተመስገን እኮ እንደው እንላለን ትዝ ሲለን።
በጣም ግዙፍ concept ነው። ስንቶቻችን ለህይወታችን ዋጋ ሰጥተን ነው እያንዳንዷን ቅጽበት አጣጥመናት በሆነውም ባልሆነውም፣ even መከራ ውስጥ የሆነ ሰዎች እንኳን መከራችንን ችግራችንን አጣጥመን ነው ስንቶቻችን እናልፋለንና በጣም ትልቅና ሰፊ ሀሳብ ነው። I think ያንን ነው እኔ አንቺ ውስጥ አሁን ያየሁት ትርጉም።
ዋጋ መስጠት የሌለብን ነገርን ዋጋ እየሰጠን busy ስንሆን ነው የምንታየው። አሁን ዋጋ ሰጥታቸው ትንሽ ቀረብ ስትላቸው፣ ትኩረት ስታደርግባቸው ግን የሚለወጡ ብዙ ነገሮች አሉ። ጤና አንዱ ነው። ሰላም አንዱ ነው። ፍቅር አንዱ ነው። ግንኙነት አንዱ ነው። ግንኙነት እኮ በምንም ነገር ውስጥ ይሁን፣ ከትዳር አጋርህም ጋር፣ ከሴት ጓደኛህ ጋር፣ ከወዳጆች፣ ከጎረቤቶች ጋር የተንከባከብከው ነገር ነው ሁልጊዜም ረዥም ጊዜ የሚጓዘው። በምንድን ነው የተንከባከብከው? ሳታስበው የተንከባከብከው እንክብካቤና አስበኸው አንድ አይደለም። እግረ መንገድ ውሃ የምታጠጣው አትክልትና ሆን ብለህ ጠዋትና ማታ አንድ አይደለም ውጤቱ።
Conscious መሆን
ለአንተም የሚሰጥህ እርካታ፣ እሱ እርካታ እኮ ነው እፎይታ የምንለው። ሰው በመሆናችን ደግሞ የምናጣጥመው ብቸኛ ስሜት ይሄ ነው።
Yeah፣ እውነት ነው። በጣም ትልቅ ቦታ መስጠት ያለብን ነገር ነው። አንዳንድ ቁሳዊ ነገሮችን ስናሳድድ ከመሸ በኋላ ይገባንና መልሰን ደግሞ እንዳናገኝ ይሆናልና ያን አይነት ድግግሞሽ ህይወት እየኖርን ነው። ሁለቱንም አጣጥሞ መኖር ይቻላል የሚለው I think ትልቅ የህይወት መርህ ይመስለኛል። በህይወትሽ ውስጥ እንደው የምትቆጭበት ነገር አለ?
አስቤው አላቅም። አይገርምህም? አስቤው አላቅም። አስቤው አላቅም ማለት ስላልገጠመ ነው ማለት ነው ያላሰብኩት። ቢያጋጥም ታስታውሰዋለህ። የመጣሁባቸው መንገዶች አሉ። በግላዊ ህይወትም በሙያውም ከኔ ዝግጁነት በላይ እንደውም እግዚአብሔር በብዙ ነገር ረድቶኝ ያሳካልኝ ብዙ ነገሮች አሉ በሚል በምስጋና ውስጥ ያለ ጭንቅላት ነው አሁን ያለኝ። እውነት ለመናገር እንደውም እኮ እነኚህ ነገሮች አይገቡኝም ነበር የምልባቸው ነገሮች፣ ወይኔ እንዲህ ባረገው ኖሮ በቁጭት፣ ወይኔ እንዲህ ባረገው ኖሮ የሚል የጸጸት ነገር በአጋጣሚ የለም። ስላላጋጠመ ሊሆን ይችላል።
አይ፣ እውነት ለመናገር እንደው ነገሩን ለመጠየቅ አነሳሁት እንጂ እያንዳንዱ ህይወትሽን instance ኦች በምክንያትና ትርጉም ባለው ነገር ነው የምታሳልፊው። እስከማቀሽ እንግዲህ አስራ ምናምን አመት ትውውቅ ቀላል ነገር አይደለም አይደል? በደንብ በዛ በ meaning ባለው መልኩ ከሚኖሩ ሰዎች አንዷ እድለኛ ነሽ ብዬ አስባለሁ። አንዳንዴ እያወቅ ነው መሆን ያለበት ነገር አንድ ነገር ሆኖ ግን ለጊዜያዊ ስሜት ብለን ወይ ለገንዘብ ብለን ወይ ለማይጠቅም ግንኙነት ብለን ሌላ ነገር ውስጥ እንገኛለን። ያን አይነት የህይወት አካሄድ እንዳልተከተልሽ አንድ ማረጋገጫ ነው ብዬ አስባለሁኝ።
አዎ፣ አሁን ለምሳሌ ጊዜን በዚህ ነገር ባሳለፍኩ ኖሮ ነው አንዱ የሰው ልጅ ቁጭት፣ በተለይ እድሜ እየጨመረ ሲመጣ እዚህ ላይ እኮ ብሆን ኖሮ ይህን ጊዜ ይህን ገንዘብ አግኝቼ ነበር፣ እዚህ ላይ ብሆን ኖሮ እኮ እዚህ ቦታ ደርስ ነበረ የሚል አይነት ቁጭቶች እሰማለሁ ሌላም ሰው ሲያወራ። አሁን ያሳለፍኳቸው ነገሮች ነበሩ። በማወቅም ባለማወቅም የሄድኩባቸው ነገሮች ወደምወደው ነገር ይዘውኝ መጥተዋል። እነኚህ ነገሮች ጊዜውን ተጠቅሜ ያደረግኳቸው ነገሮች ውጤት ናቸው። ስለዚህ ምንም የተሳሳትኩት ነገር የለም። ስለዚህ ተመስገን፣ ይሄን ደግሞ ስላሳካልኝ ፈጣሪ እላለሁ።
አሜን።
በጣም እላለሁ።
እውነት ነው።
ያልኩ ከጓደኛዬ ጋር
አመስጋኝነት by the way ትልቅ value ነው።
በጣም ሩቅ መንገድ እንሄድ ነበር። ዘነበ ወርቅ በእግር እኮ እንሄድ ነበር በነገርህ ላይ። ከዛ ደግሞ አይ ኢቲቪ ground ውስጥ ነው ቀረጻው ለዛሬ እዚህ ሆኗል ሲባል ደግሞ እንመጣለን። ቤተሰብ መምሪያ ከሰፈራችን ትራንስፖርት እንኳን እኮ አንይዝም ነበረ። ዝም ብለህ አስበው አሁን ማ ነበር መንገድ ያሳየን? ማ ነበር ሚዲያ ውስጥ ትገኛለሽ ብሎ ማረጋገጫ የሰጠኝ?
በዛ ፀሐይ በዛ አቧራ አመድ መስለሽ
የብዙ ነገር ተጋላጭነት ነበረው ለአደጋውም ለምኑም። ግን ደጋግመህ አንኳኳና ደጋግመህ ተጓዝና የምትፈልገው ነገር ተዘጋጅቶ ይጠብቀሃል የሚለው መርህ በእኔ ህይወት ውስጥ አየዋለሁ። የብዙ ነገር ልፋት፣ ድካም ምናምን ነገሮች ናቸው
እንጂ አልጋ ባልጋ ሆኖ click away ሆኖ አይደለም።
አዎ፣ ወይኔ እንደዛ ባልሄድኩ ኖሮ ምን ሆኜ ነው በ short cut እዚህ ጋር መጣ ነበረ። ምንድን ነው አሁን እንደዛ ያለፋኝ? እሺ እንደዛ ባልሆን በምን ነበር ማሳልፈው ጊዜ? ሌላ ነገር የለም። ምን አረገው ነበር ያን ጊዜ?
ቅድም ደሴ ቱሪዝም ክበብ የሚባል ነበረን ብዬሻለሁ። የአማርኛ መምህራችን ስነ ጽሁፍን ብቻ አይደለም፣ በጣም ሌላ ጊዜ እንደው ራሱን ችሎ ለ audience ኡ share አረጋለሁ ብዬ የማስበው በጣም ትላልቅ የህይወት ክህሎቶችን ያስተምረን ነበረ። ከዛ ውስጥ አንደኛው ለምሳሌ ስለ time management ነበረ እና ምን ያደርገናል? ጧት ስትነሱ ቀኑን ሙሉ የምታረጉትን ነገር list out አድርጉ ይለናል። የምታረጉት ነገር ብታጡ እንኳን ከዚህ ሰዓት እስከዚህ ሰዓት walk አደርጋለሁ እዚህ ቦታ በሉ። አእምሯችሁ ምን እያደረጋችሁ እንደሆነ አያውቅም። Programmed እየሆነ ነው፣ disciplined እየሆነ ነው። ያችን ነገር ግን ቃላችሁን ጠብቃችሁ አድርጉ ይለን ነበረ እና በኋላ ላይ እኔ እንደውም ካምፓስም በኋላ ወጥቼ በጣም ቸገር ነበር። በጣም ታካብዳለህ ይሉኝ ነበረ። እኔ እኮ እያካበድኩ normal life ለመኖር እየሞከርኩ ነው። የአይነት ልምምድ ሰው ጋር ስለሌለ አንቺ የምታደርጊው ነገር something odd ነበር መስሎ የሚታየው እና I think the same እንትን ይመስለኛል።
ምንድን ነው የሚመሩ ሰዎች መኖር አለባቸው። አሁን በበፊቱ ትውልድ ይሄን አወራሁ እንጂ እኔ ልጄን ለምሳሌ ዝም ብዬ ባልተወው ደስ ይለኛል። በራሱ መንገድ discover የሚያደርጋቸው ነገሮችን መተው አለብህ። ግን አንዳንዴ ደግሞ አዲስ ነገር እናገኛለን የራሳችንን መስመር ብለው ወዳልተፈለገ መንገድ ከሄዱ በኋላ የምትመልሳቸው ልጆች መሆን የለባቸውም። አብረህ እየተከታተልክ የቱ መንገድ ያዋጣል መረጃ እየሰጠህ መንገዱን እያሳየህ እንዲከተሉህ ማድረግ ጥሩ ነው። ያኔ ተትተናል። እውነት ለመናገር ትናንሽ የሆኑ ምኞቶቻችን እንዲሳኩ ፈጣሪ ያግዝሽ፣ እንደው ልፋትሽ፣ እንደው ፍቅርሽ ይሉሃል።
በምርቃቱ ቢያንስ አግዘው
ነው እንጂ እኔ አሁን ተነስቼ የት ሄጄ እንደምመጣ በምን እርግጠኛ ናት mother ወይም father?
ግን society ይጠባበቃል የዛን ጊዜ።
አዎ፣ ግን ይሄ የሚያሰጋ አሁን የምትሰማቸው ነገሮች ምናምን አልነበሩም። እኛም ደግሞ ታምነን ስለምንለቀቅ መሰለኝ አትልም።
ኃላፊነት ይሰማሻል።
ጨርሰህ እኮ ወደ ቤትህ ነህ።
Yeah፣ በህይወትሽ ውስጥ ሰዎች በተሳሳተ መንገድ ተረድተውሽ የሚያውቁት ወይ የሚረዱሽ common ነገር አለ?
ይሄንንም እርግጠኛ አይደለሁም። አንዳንዴ ምን አለ መሰለህ፣ አንዳንድ ሰዎች አይገርምም ትዕግስት፣ እኔ እኮ የሆነ ጊዜ ማስብሽ እንዲህ ነበር፣ ለካ እንዲህ አይነት ሰው ነሽ ሊሉህ ይችላሉ።
ወይ ጆሮ ለባለቤቱ ባዳ ሆኖም ላትሰሚ
ላትሰማ ትችላለህ። ሲነገር ካልሰማ በምን ታውቃለህ? እሱ ነው እንጂ አይኖርም ብዬ አላስብም። ለምን መሰለህ፣ የመጀመሪያ ግንኙነት ከሰዎች ጋር በስራ ሊሆን ይችላል፣ በወዳጅነት፣ ሌላው ቢቀር በቤተሰባዊነት ደረጃ እኮ እንዲህ አትመስለኝም ነበረ፣ እንዲህ ያልተረዳኋትም ነበረ፣ ለካ እንዲህ ነው ተብለን እኮ ነው ተገማግመን የምናልፈው። ውይ እንዲህ አይነት ልጅ ነው እንዲህ ሀበኒው ልል እችላለሁ እኮ ሳልናገር ለራሴ። ስለዚህ ሰዎች ራሳቸው ጋር አስቀርተውትም ሊሆን ይችላል። ግን እንዲህ አፍ አውጥቶ አልተረዳውሽም ነበር ሊያስብል የሚችል ነገር የለም እስካሁን።
ጥሩ ነው በእውነቱ። አንድ checklist ነው እንግዲህ። ቲጂ እዚህ ሀገር ላይ ካሉ ታዋቂ ከሚባሉ ሰዎች አንዷ ሆነሻል።
ኧረ በስመ አብ።
ነሽ እንግዲህ አትቀይሪው።
ነው መታወቅ።
መታወቅ ስምን፣ ዝናን፣ አክብሮትን ይሄን ሁሉ ያካተተ ነገር ነው። እሱን ነገር እንዴት ነው balance የምታረጊው?
እኔ እውነቱን ልንገርህ በጣም የገነነ ዝናና እውቅና ውስጥ አይደለሁም። እውነቱን እናውራ የተባለው ነው። ትዕግስት ጋዜጠኛ በጣም ነው የምወድሽ፣ በተለይ ታዛ ላይ፣ በተለይ መድረክ ስትመሪ፣ በተለይ አሉ እንዲህ የሚሉ ሰዎች። ስትዝናና መንገድ ላይ መኪና እየነዳህ ሊሆን ይችላል፣ walk እያረክ አሉ። እንደው ይሄ ለመሄድ የምትቸገርበት፣ በአስተያየት ጎርፍ ማዕበል ውስጥ የምትገባበት ነገር ግን እኔ አላጋጠመኝም። አንዳንድ ጊዜ የሆኑ ነገሮች post ሲደረጉ ለምሳሌ ከስር በልዩነት እንደው እኮ በጣም እኮ ስከታተልሽ ይሄንን ጉዳይ አንስተሽ አነጋገርሽ ሊሆን ይችላል፣ ድምጽሽ የሚባሉ ነገሮች አሉ አይደለ? ትባላለህ። አሁን ደግሞ የ social media ው ዓለም ምን ፈጥሯል? ማንም ሰው አላማው ጥሩ የሚሆን መጥፎ በድግግሞሽ የሆነ ነገር ላይ መውጣት ከቻለ ታዋቂ ሆኗል፣ ዝና ኖሮታል። በምን ታዋቂ ሆነ፣ በምን ዝና ኖረው እሱ ሌላ ጉዳይ ነው። ግን ተጋላጭነቱን የጨመረበት ዘመን ስለሆነ ብዙ ሰዎች የበለጠ እንደውም ይሄ ዝና አላቸው። ያን ያክል ማስተዳደር እስኪያቅተኝ ድረስ የቤትና የውጭ ብዬ የምለይበት አይነት confusion ውስጥ ግን አልገባውም። ግን አሁን ሰፈሬ ብትመጣ ለምሳሌ normal ልብስ ለብሼ ከልጆቼ ጋር ልታይኝ ትችላለህ። Normal ልብስ ስልህ ማንም ሴት ቤቷ ስትውል የምትለብሰው አይነት ልብስ፣ የሆነ ሱቅ ሄደህ የሆነ ነገር ልትገዛ ትችላለህ። የሆነ ሰፈር ውስጥ ያለ ካፌ ቁጭ ልል እችላለሁ። በነጻነት ማለት ነው። ያን ያክል የተቸገርኩበት ነገር የለም። ዋናው ምንድነው፣ በመጥፎ ማንነት ውስጥ ግን መታየት የለብኝም የሚለውን ሁልጊዜ ንቁ ትሆናለህ።
ለራስሽ Responsibility ይሰማሻል።
አዎ። ለማስመሰል ሳይሆን አንድም ሰው ይሁን በሚዲያ ተጋልጠህ ወጥተሃል፣ በብዙ ነገር ያከብረሃል ባወራኸው content። ሌላው ቢቀር እኮ በቃ በዚህ በዚህ ጊዜ ውስጥ ይሄን ይሄን ነገር አንስታ በጣም ደስ ያለኝ ጉዳይ ነበር ያለህን ሰው ባያወራህ ራሱ መጥፎ ነገር እያረኩ እንዲያየኝ አልፈልግም።
እውቅና ላይ ምን አስባለሁ መሰለሽ፣ ብዙ ሰዎች ሲጠፉበት by the way ተመልክተናል። ይሄ እውቅናን manage ካልተደረገ ያለ እድሜ የመጣ፣ ሳይዘጋጁበት ድንገት የመጣ ሲሆን ብዙ ሰዎችን ይዟቸው እንደ እሳት ነው። እንደውም ውዳሴ ከንቱ ይባላል አይደለ? የሰው አፍ በጣም ያጠፋል። አንዳንዴም እንደ ማህበረሰብ I think ስናሞግስም ስናደንቅም ሌላ ሰው የሌለ እስኪመስል ድረስ አይነት ስሜት እንዲሰማን ያደርጋል። የሆነ ጥፋት ያጠፋን ጊዜ ደግሞ የሌለ አይነት ስም እንዲሰጠን ያደርጋል። እና በልኩ መቀበል፣ ይሄ ስራዬ ነው፣ በቃ ምንም የተለየ ነገር አይደለም፣ ሰው ስላከበረኝ thank you፣ ግን normal ህይወቴን እንደ ማንኛውም ሰው ነው የምኖረው የሚለውን ነገር ተቀብሎ መኖር ቀላል ነገር አይደለም። እና ብዙ ሰዎች ሲቸገሩበት ስለማይ ለዛ ነው አንቺ ጋር ያነሳውልሽ። እንደው ተፈትነሽበታል ከሚል አንጻር ሳይሆን እንዴት ትረጀዋለሽ የሚለውን ማወቅ ስለፈለግኩ ነው።
ማካበዱ በጣም ያልተገባ ወይም ሀሰተኛ ማንነት እንድትላበስ ያደርግሃል። እኔ እኮ ታዋቂ ነኝ እንዴ፣ ሬዲዮ ላይ እየሰራው፣ መድረክ እየመራው፣ እንትን እየሆንኩ፣ እሺ ምን ይሁን፣ ምን ያርግ ሰው?
ያ ማለት ያንቺ እውቅና እንደው በጣም አንዱ ትሁት ሆነሽ ቀለልሽው እንጂ እኮ ማለት ከ normal እንግዲህ ትናንሽ ከሚባሉ entertainment event ኦች እኮ እስከ ቤተ መንግስት የምትጠሪ ሰው ነሽ እኮ አይደለ? ማለት ሌላ አይነት እውቅና ምንድን ነው ሊመጣ የሚችለው እዚህ ሀገር ላይ? እዚህ ሀገር ላይ ለምሳሌ እውቅና ማለት ትዕግስት በጋሻው ቢባል ማንም ሰው randomly ትዕግስት በጋሻው የሚለውን common ያውቅሻል። ማናት ትዕግስት በጋሻው የሚል ሰው የለም። እንደው ማለት as majority ጭራሽ የማያውቅሽ ሰው የለም ማለት አይደለም።
ፈልጌ ነው። አሁን ይሄ ዘመኑ ይዞት የመጣው የማህበረሰብ ትስስር ገጾች ላይ በጣም ብዙ ተዋንያን አሉ። ተዋንያን ይሄ ዘርፉን ዘርዝረህ ማትጨርሰው የሃይማኖት ሰባኪ ሊሆኑ ይችላሉ፣ የስነ ልቦና ባለሙያዎች ራሳቸው ምንድን ነው የኪነ ጥበብ ውስጥ ያሉ ሰዎች የሆነ ነገርን perform በማድረግ ውስጥ በስድቡ ሊሆን ይችላል። በቃ ብቻ አለ የሆነ ማንነት ይዘው የመጡ ሰዎች ተጋላጭነታቸውና ድግግሞሾች ውስጥ መንቀሳቀስ እንዳይችሉ ያደረገ ዝና የተሸከሙ ሰዎችን ፈጥሯል። Impact ኡ ላይ አናወራም። ስለ መጋለጥና ይሄ ዝናንና ክብርን ከማህበረሰቡ ጋር እንዴት አድርገህ ትኖራለህ በሚለው ላይ ግን በጣም ብዙ ሰዎች የተፈጠሩበት ዘመን ነው። ስለዚህ ምን ትሆናለህ መሰለው፣ ቴሌቪዥን ላይ የምትሰራው ልጅ፣ ጋዜጠኛ እከሌ፣ በጣም በዚህ ነገር እኮ እናከብርሻለን የሚሉ ዲሲፕሊን ያላቸው ሰዎች ያጋጥሙኛል። በተለይ በአካል። Social media ላይ ነኝ እስከዚህም ነኝ። በአንዳንድ የተለዩ ነገሮች አብሮ post ሲደረግ ወይም የሆኑ ስራዎችን የተመለከቱ ነገሮች አብሮ ሲሆን comment ኦች ይመጣሉ፣ ታያቸዋለህ እዛ ላይ እንጂ በልዩነት ተጋላጭነቴ ጨምሮ ውስብስብ ችግር ውስጥ የገባሁበት ነገር የለም። ከዛ ይልቅ ለምሳሌ ሰፈር ውስጥ ስትኖር፣ ለምሳሌ ጎረቤቶችህ፣ የተወለድኩበት የወላጆቼ ሰፈርና ጎረቤቶች ምንድነው የተለየ ክብር ይሰጣሉ። ትዕግስት ሚዲያ ላይ ነች ያለችው፣ ሚዲያ ላይ እየሰራች ነው፣ content ያለው ነገር ነው የምትሰራው፣ ኦ በቃ የሚዲያ ሰው ናት የሚለው ነገር፣ አንዳንድ ነገሮች ሲያጋጥሟቸው መፍትሄ የሚፈልጉባቸው ነገሮች ሊደወልልህ ይችላል። አንተ እጅ ላይ ያለ ይመስላቸዋል። ኔትወርኩ አላት ብለው ደግሞ በየዋህነት የሚያማክሩ ሰዎች አሉ። እሱ አይነት ነገር ነው።
ቲጂ፣ በእውነት ጊዜሽን ሰተሽኝ እዚህ ድረስ ስለመጣሽ በጣም ትልቅ ክብር ይሰማኛል።
በጣም አመሰግናለሁ።
በጣም ነው የማመሰግነው። I think ጥሩ ጊዜ ያሳለፍን ይመስለኛል።
በደንብ።
Enjoy አድርገሽዋል።
አዎ፣ ጨዋታ እኮ ነው በቃ የወዳጅነት ጨዋታ።
አዎ፣ hopefully እንግዲህ ሌላም ጊዜ በተለየ ሁኔታ እንገናኛለን ብዬ አስባለሁኝ። ስላገኘሁሽ እኔም በጣም ደስ ብሎኛል። ምናልባት እንደው አግኝቼው ብጠይቀው ብለሽ የምታስቢው ጥያቄ ካለሽ እኔ እንድጠይቅኝ እድል ልስጥሽ።
ድንገተኛውን ነገር አመጣህ። የሆነ ሰው ልትጠይቅ ስትቀጥር እኮ የምትዘጋጃቸው ነገሮች አሉ። ጋዜጠኝነት ላይ አንዱ ነገር ይሄ ነው እና ልጠየቅ ነው የመጣሁት ብዬ እኮ ነው ያሰብኩት እኔ።
እንጂ ትጠይቃለሁ ብዬ አይደለም። አዎ፣ እንደው ድንገት አእምሮሽ ውስጥ ከመጣ ብዬ ነው። እንግዲህ ይሄን የጀመርኩትን ከቤተሰብ ሕይወት ጋር የተያያዘ በተለይም በትዳር ላይ ያተኮረ ፕሮግራም እየሰራሁኝ ነው አሁን የምገኘው። የብዙ ሰዎች ሕይወት ቤት ውስጥ ያለ ሰላም ነው ወደ ውጭ የሚጋባው። ቤት ውስጥ ያለ የሰላም እጦት ነው ለሀገር አሁን ላለንበት ሁኔታ ትልቅ ጦስ ውስጥ የገባ ነው ብዬ ስለማምን ነው እዚህ ጉዳይ ውስጥ የገባሁት። በተለይ ማህበረሰባዊ ጉዳይ ላይ ይመለከታቸዋል፣ በጣም concern አላቸው ብዬ ከማስባቸው ሰዎች ጋር መስራት እፈልጋለሁ። በቅርበትም እንግዲህ ከዚህም ጋር የሚያገናኙ ነገሮች ስለሚኖሩ hopefully በሌላም context እንገናኛለን ያልኩት ለዛ ነው።
ደስ ይለኛል።
ለዛሬ ለሰጠሽ ጊዜ ግን በጣም አመሰግናለሁ።
በጣም አመሰግናለሁ ሀበንዬ፣ thank you በጣም። አንዳንድ ጊዜ የማህበራዊ ጉዳዮች የእኛም ህይወት ናቸው፣ የእኛ ህይወቶች ማህበራዊ ጉዳዮች ላይ መምጣት አለባቸው የሚለውን ነገር ማመቻቸት ከሚዲያ ሰዎችም የሚጠበቅ ነገር ነው። እንዳልከው ይሄ ሰው ማን ነው፣ ምን ያስባል፣ ምን እድገት አሳይቷል፣ እዚህ ላይ የሚከተለው መርህ ምንድን ነው የሚሉ ከጀርባ የማናቃቸው የነበሩ ጉዳዮችን በጨዋታ መካከል አንድም ሁለትም የሚጠቅም ነገር ማጋራት የምንችል ከሆነ ሰዎች የሚጋሩት ነገር አለ። እሱን ማድረግ የሚችል ፕሮግራም ይወጣዋል ብዬ አስባለሁ። Thank you።
በጣም አመሰግናለሁኝ። እርፍ ፖድካስት ነው እየተከታተላችሁ እስካሁን ድረስ አብራችሁን የቆያችሁት። የዛሬ እንግዳ የነበረችው ተወዳጇ ጋዜጠኛ ትዕግስት በጋሻው ነበረች። አብራችሁን ከኛ ጋር ስለቆያችሁ በጣም አመሰግናለሁኝ። እስከዚህ ሰዓት ድረስ ከተከታተላችሁን ወዳችሁታል ማለት ነው። የእርፍ ፖድካስት እየቀረበበት ያለው ሀበን ሚዲያን subscribe አድርጉ፣ ስትወዱት ለሌሎች አጋሩ፣ comment ኦቻችሁን ደግሞ ከስር እስኪ ጻፉልን ሀሳቦቻችሁን። ሌሎች ቪዲዮዎችንም ይዘን ወደ እናንተ ተመልሰን እንገናኛለን። መልካም ጊዜ ይሁንላችሁ። እርፍ ፖድካስት የተለያዩ ታዋቂ ሰዎች የህይወት ምልከታቸውን ወደ እናንተ የሚያጋሩበት አዲስ የዩቲዩብ ዝግጅት።